ክንድህን እንዳላየው ኃይልህን እንዳላየው ሲመሽና ሲነጋ ዘውትር እጨነቃለሁ። አንተ ግን ለሰላሜ ለረፍቴ ቆመሃል። ያዘነውን ልቤን ውስጤን አሳርፈሃል። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ ሁሉን አልፋለሁ።
እንደው ችኛዋን ወይም የኛዋን ልጅ ስወልድ ፈተና አለው የሚሉት?
አሁን እኔ ባለቤቴን በማግባቴ የተሰጠኝን በረከት ልነግርህ አልችልም። በቃ ከቃል በረከት ነው ያፈስኩት ማለት ትችላለህ።
ስንት ዓመት ታገሳችሁ?
እሱን መዝሙር በቃ መዘመር ጀመርኩ በደስታ ማለት ነው።
ይሁነኝ ብለው፣ ይሁነኝ ብለው ማለት ከአንድ ታሪክ ጋር አያይዘው የሰሩት መዝሙር አለ።
እልል የሚልል ሰው እንደ ባንዲራ ደግሞ ሊያወርድ ይችላል። ራስን አማካሪ አድርገህ ልብህን አማካሪ ተናገር ሲል የምትናገር ከሆነ አለቀልህ፣ ቤት ይነዳል።
10 ቤተክርስቲያን እንደ መስራት ነው የምቆጥረው አንድ አገልጋይ ሲሳካለት እና
ባለቤቴ ሞቷል አለኝ። ይሄን ትምህርት ተምሬ አስደስቼው በሞትኩኝ ብዬ ቆጨኝ፣ አሳዝኘው ነው የሞተው። እንዴት እንዴት ብለህ ተገኘ እኔ ቤት፣ እንዴት እንዴት ብለህ ተገኘ እኔ ቤት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት እንዴት።
ቀሲስ፣ ልጆት፣ የመጀመሪያ ልጆት ቤሪያ በጣም እንደሚወዷት እንዲሁም ደግሞ ልዩ ስጦታ እንዳላት ሰምቻለሁና ከእርሷ ልጀምርና ከዛ እሷን ልደት እንዳለባት ሰምቻለሁ፣ ፕሮግራም እንዳለባት ሰምቻለሁና እሷን አሰናብታለሁ። እያንዳንዳችሁን እየመጣሁ ጠይቃችኋለሁ። በጣም ሁላችሁም የሚገርም talent እንዳላችሁ ነው የሰማሁት እና ለማየት ለመስማት ለማየት በጣም ነው የጓጓሁት እኔ። አድማጭ ተመልካቾቻችንም በጣም ጓጉተዋል። ከቤሪያ እንጀምርና ቤሪያ ምን ማለት ነው? የቤሪያ የሚለው ትርጉሙ ስያሜው ንገረኝና የመጀመሪያ ልጅ መሆንሽን ስለሰማሁ የት ነው የምትማሪው? ስንተኛ ክፍል ነሽ? ስለ ራስሽ በደንብ አድርገሽ ንገሪኝ። ድምፅሽን ከፍ አድርገሽ የኔ ቆንጆ።
ቤሪያ አሸናፊ ይባላለሁ። ቤሪያ የሚለው word የመጣው Bible ውስጥ ያው ቦታ ነው። አሁን ግሪስ ውስጥ ነው ያለው እና በዛ ጊዜ የኢየሱስ ክርስቶስን ቃል ያው ልባቸውን ከፍተው የተቀበሉ ሰዎች ናቸው እዛ የሚኖሩ የነበረው። ለዛም የቤሪያ ሰዎች ይባሉ ነበረ እና የቤሪያ ሰዎች የሚባሉት ያው የኢየሱስ ክርስቶስን ከተቀበሉ ሰዎች በዛ ጊዜ አንዱ ነበሩ ማለት ነው።
ስንተኛ ክፍል ነሽ?
ወደ 12።
የት ነው የምትማሪው?
New English Private School ይባላል።
ስንተኛ ወጣሽ?
ከ class ኤ አንደኛ ነበር የወጣሁት።
ሂጂ እንዴ፣ አጨብጭቡ እንጂ እንታታጨብጭቡ። የዘማሪ ቀሲስ አሸናፊ ገብረ ማርያም የመጀመሪያ ልጅ ከ class አንደኛ ነው የወጣሽ?
ነው።
Really? I appreciate you። ኧረ በደንብ ይደገም እንጂ እንዴ። ቀጥሎ የምጠይቅሽ ጥያቄ ቤሪያ፣ አባትሽን እናትሽን እንዴት ነው የምትገልጫቸው? ከአባትሽን ጀምር። አባትሽ ካህን ናቸው፣ ዘማሪ ናቸው፣ የዜማና የግጥም ደራሲ ናቸው፣ ሶስት መጽሐፍ ጽፈዋል፣ አማካሪ ናቸው እና በጣም proud ታደርጊያለሽ። ምን አይነት አባት ነው ቀሲስ አሸናፊ ገብረ ምን አይነት አባት ናቸው?
ባባ ማለት ያው ሰው ከሚያውቀውም በላይ የኛ አባት ነው እና ያው always ሁሌም supportive ነው። ሁሌም supportive ነው በምናደርገው ነገር። አይቆጣንም፣ ተቆጥቶን አያውቅም። ሁሌ ምክር ነው የሚመክረን እና my mom ም እንደዛ ናት።
ሁለቱም አንድ አይነት ሰዎች ናቸው። Honestly እሷ ካሜራ ላይ ስለማትወጣ ነው እንጂ ሁለቱም በጣም open minded የሆኑ ሰዎች እና በጣም supportive የሆኑ parent ኦች ነው ያሉኝ እና grateful ነኝ እነሱ ስላሉ።
ከአባትሽ የምትወጂላቸው ባህሪ ምንድን ነው? የሚያስደንቅሽ የኔ አባት እኮ ልዩ ነው የምትይው?
የተረጋጋ ሰው ነው። Like አይናደድም በአንዴ፣ በጣም በጣም የተረጋጋ ሰው ነው። ሁሉ ነገር የሆነ action ከመስራቱ በፊት በደንብ አስቦበትና በአንዴ react የሚያደርግ አይነት ሰው ሳይሆን፣ ያው በአንዴ የሚናደድ ሰው ሳይሆን ተረጋግቶ decision make የሚያደርግ ሰው ስለሆነ ያው ያስገርመኛል እሱ ባህሪው።
እኔ እኮ ከውጭ ብቻ ይመስለኝ ነበር። ማለት ከውጭም ሁላችንም እንደምናውቀው አገልጋዮችም ተገልጋዩ ምዕመናን የሚያውቁት በቃ በጣም የተረጋጉ ሰው ናቸው እና እኔ በግል ስጽፍላቸው የተረጋጋ ስብዕናቸው በጣም ነው ማደንቀው። እና ሰው ከቤቱ ሲሆን ይቀየራል። ምክንያቱም ብዙ የሚያበሳጭ ነገር አለ፣ ብዙ ኤሌክትሪክ የሚያስጨብጥ ነገር አለ እና ከውጭም ከውስጥም አንድ ነው።
አንድ ነው። የሚቀየር ባህሪ የለውም።
አናደሻቸው ታውቂያለሽ?
ይረጋጋል እዚህ ብዬ አስባለሁ።
አናደሻቸው ታውቂያለሽ?
አውቃለሁ።
ትዝ አይለኝም።
ላናደው እችላለሁ። ያው human being ነው at the end of the day፣ ግን decide ሲያደርግ የሆነን decision ተረጋግቶና ተረጋግቶ ነው decide የሚያደርገው።
ግን
So
ከመሄድሽ በፊት ከአባትሽ የምትወጂላቸው ዝማሬዎች?
ሁሉንም ነው የምወደው። I mean አንድ ብዬ እንትን ማድረግ አልችልም። ግን
አፍሽ ላይ ያለው ዝማሬ የአባትሽ?
ህፃን እያለን ሁሌ ነበር የምንሰማው የተወደደ ቀንን፣ ሰው እሱን maybe።
ትወጂዋለሽ? ጥሩ። እግዚአብሔር ፈቅዶ 12ኛ ክፍል ካጠናቀቅሽ በኋላ ምንድን ነው መሆን የምትፈልጊው? እቅድሽ ምንድን ነው? አላማሽ፣ ራዕይሽ?
ትልቅ ቦታ ላይ መድረስና parent ኦቼን proud ማድረግ፣ እሱ ነው ዋና ጎሌ።
ቤተክርስቲያን በሳምንት ስንት ቀን ትሄጃለሽ?
Depends፣ ያው በየሳምንቱ እሄዳለሁ ልል አልችልም። የማይመቸኝ ቀኖች አሉ አንዳንዴ።
በሳምንት ግን አትቀሪም።
ቅዳሴ ተሰብስበን ነው የምንሄደው።
አንድ ላይ። ከማሰናበቴ በፊት የምትይው ስለ እህቶች፣ ስለ ወንድሞች?
ያው
ከቤቱ የሚበጠብጥ ማን ነው?
ዮዮ።
ሁሉም?
ዮዮ።
ዮዮ ትበጠብጫለሽ? ይሄ record ይቆያል። እሺ ትበጠብጫለሽ ብለሻል። ስታድጊ እንደሚበጠብጥ እናያለን። እሺ መጥቼ interview አደርጋችኋለሁ። መኪና ይበጠብጣል። እጅግ አድርገን እናመሰግናለን። ቤሪያ እንዴት አዩት? ከአሁን በፊት ተናግራ አታውቅም ብለውኛል። እና እስቲ ንገሩኝ no way ስለሚለው በአጋጣሚ።
ቤሪ ምንም አትናገርም። የምልህ ቤትም ውስጥ ዝምተኛ ነች እና መናገር የሚገባትን ነገር መጥና የምትናገረው እና በእርግጥ በልጅነቷ አንድ ትልቅ ቲክቶክ ቻናል ነበራት። በጣም ጎበዝ ነበረች። አንድ የምታቀርባቸው ነገሮች ነበሩ። በኋላ ግን ስታድግ ዝም ማለት ፈለገች እና interview ሰጥታ አታውቅም። እኛ ቤት በጣም ብዙ ጋዜጠኞች መጥተው ያውቃል። ለመጀመሪያ ጊዜ ነው ለአንተ interview ሰጠች።
ለመጀመሪያ ጊዜ እድለኛ ነኝ።
በጣም። አንተ መምህር ስለነበርክ መሰለኝ ያናገርካት።
እንግዲህ ከፈቀዱልን ቀሲስ እያንዳንዳቸውን እንጠይቃቸውና ከዛ ወደ እርስዎ እመለሳለሁ። የአባትነት አመለካከት ማለት ነውና ሚካያስ ነው ሚካኤል ነው ስምህ?
ስሜ ሚካኤል አሸናፊ ነው።
ሚካኤል አሸናፊ። አባት ምን አይነት ሰው ናቸው? አይገርፉም? እሺ የእውነቱን ተናገር። አትገረፍም?
አይ፣ በህይወቱ መቶኝ አያውቅም። ያው መቶኝ አያውቅም።
እውነት? ተገርፈህ አታውቅም?
ተገርፌ አላውቅም።
ደስ ይላል።
እና ባባ ማለት በቃ የምትፈልጋቸውን ነገሮች የሆነ ትክክለኛ መንገድ ከፈለግ የምጠይቀው ሰው ነው። አሁን እኔ ብዙ ጊዜ ሰው ተቃራኒ የሚሆንበት ሰዓት አለ። በጣም ብዙ ሰው እና ብዙ 99 ተቃራኒ ሆኖ ባባ ሌላ እኔን ሀሳብ ወይ ደግሞ የኔን ሀሳብ ተቃራኒ የሚደግፍ ከሆነ ባባን ነው መስማት ያለብን፣ ምክንያቱም እሱ ነው right። እኔ ደግሞ አንዳንዴ እጠራጠራለሁ እንዴት እንደዛ ሊሆን ይችላል ብዬ። ከዛ ግን ደግሞ እሱ ያለኝን ነገር ሳየው ደግሞ ሲሳካ ያለው፣ እነሱ ያሉ ደግሞ ሲወድቁ ያለው እና በጣም ትክክለኛ የሆነ ሰው፣ decision ኑ በጣም ጥሩ ጓደኛዬ ነው። ያው እኔና እሱ ነን በደንብ በቃ በጣም የምናወራው ከልጆች ሁሉ። በቃ በጣም ነው የምወደው እና የተረጋጋ ሰው ነው እና ደግሞ በጣም በቃ የሚያስፈራ ሰው ነው። ተቆጥቶኝ አያውቅም እንዳልኳችሁ በህይወት ዘመኔ ማለት ሳጠፋም አይቆጣም፣ ግን ዝምታው ያስፈራል።
በዝምታው በዝምታቸው ነው የሚያስፈራው።
እኔ አሁን ብዙ ሰው ከማየው በላይ እኔ በጣም በቃ የምፈራው እሱ ነው። በጣም ብዙ የሚቆጡኝ ሰዎች ሊኖሩ ይችላሉ፣ የሚገርፉ ሰዎች ሊኖሩ ይችላሉ። ግን በጣም በቃ የምትፈራው የእሱ ዝምታ ነው እና እንደሱ አይነት ሰው ነው። ሌላ ደግሞ ስጨምር ባባ ማለት እንደ እግዚአብሔር አይነት ሰው ነው። ማለት የሆነ ነገር ስጠኝ ካልከው ጨምሮልህ ነው እና የሚሰጠው። እሱ ነገር በጣም ነው አሁን በሚያስፈልገን ሰዓት ከጓደኞቻችን ጋር ስንወጣ ምናምን ባባ ምግብ በልቼ እንደዚህ እንደዚህ መጥቶ ነበር፣ አዎ መጥቶ ነበር፣ እሺ ብሎ የሰጠሁትን ብር double አድርጎ ይልክልኛል። ራይድ ከፍያለሁ ባባ በራሴ ብር፣ ኦ እንደዛ አደረግ፣ የሰጠሁህን ብር ጨምሮ ይልክልሃል ድጋሜ። ከዛ ራይድ እንዳከፍል ካም በኋላ እኔ ራሴ ከፍላለሁ ምናምን እያለ በቃ ሀብታም ያደርጋል። ልክ እንደዛ ያደርጋል ማለት ነው። እሱ በጣም ደስ ይለኛል።
ማሚስ?
Mom በጣም ደግ ሰው ናት። Mom ራሱ እንደዛ ናት። ፋሲካ ግርማ ትባላለች። አሁን ባባን ከነገርኳ አንጻር አሁንም የማሚንም ብነግር ተመሳሳይ ስለሆነ እንትን ነው። እሷ ትንሽ ከቤቱ ያው አንድ መቆጣት የሚያስፈልግ ሰው አለ። እሷ ትንሽ ትቆጣለች፣ ግን አትጋርፍም።
ትገርፋለች?
መጋረፍ ግን ትቆጣለች። በቃ እናት ደግሞ ካልተቆጣ አይሆንም።
ሁለቱም አንድ አይነት ከሆኑ ከባድ ነው።
በጣም ትጨነቅላለች። በጣም በቃ እንደምትወድህ የሚያሳውቀው እሱ ነው። አሁን እኔ በጣም የምትወደኝ ነው ይመስለኝ ከሁሉም አንጻር፣ ከባባም አንጻር በጣም የምትወደኝ ይመስለኛል አጨናነቋ ምናምን እና
ከአባት በላይ?
ከአባቴ በላይ የምትወደኝ ይመስለኛል። ያው ባባ ሀሳቡን እየደበቀው ስለሆነ ነው፣ ግን እሷ ስለምታሳየው ይሁን መሰለኝ ግን በጣም በቃ ትወድሃለች። ሌላ ግን ምለው ነገር የለኝም ስለ እሷ፣ ምክንያቱም አሁን ያልኩ ባባ ጋርም ያልኩም እሷ ጋርም ያለው አንድ አይነት ነው። በቃ እሷ ጋርም ብትሄድ እሷ ጋርም እሷም እንደዚህ በእጥፍ ነው የምጨምርልህ፣ እንደዚህ ነው የምታደርግልህ። ምንም ያህል እንትን ቢላት በቃ ታደርግልሃለች።
አባትህን በምን ታግዛቸዋለህ? አሁን አባትህ አገልጋይ ናቸው፣ በገጠር በከተማ እንደገና በብዙ መከራ በብዙ ውጣ ውረድ ከፍታና ዝቅታ ያለፉ ናቸውና የግጥም ይጽፋሉ፣ ዜማ ይደርሳሉ፣ መጽሐፍ ይጽፋሉ፣ ሰው ያማክራሉ፣ ይዘምራሉ፣ ያስተምራሉ፣ live ይቀመጣሉ። በምን ታግዛቸው?
እኔ እሱን የማግዘው በመዘመር ከእሱ ጋር አብረን እንዘምራለን። ሌላ ደግሞ ጉባኤ ሲሄድ አብሬው እሄዳለሁ። ብዙ ጊዜ ብቻውን ሲሄድ ምናምን አብሬው በመኪና ምናምን ብቻውን ሲሆን እንዳይነበረው አብሬው ምናምን እንሄዳለን። ቤተክርስቲያንም ከእሱ ጋር እሱ ሲያገለግል ማየት በጣም ደስ ይለኛል። ከእሱ ጋር ሌሎቹ ደግሞ ያው አንዳንዴ የማትገኝበት ቦታ ላይ ደግሞ እሱ ብቻውን ሲሄድ እዚህ ቤት ልጆቹን manage በማድረግ፣ ሲጣሉ በማስታረቅ ወይ የሆነ ነገር ሲደረጉ በመፍቀድ የእሱን ምትክ እኔ እወስዳለሁ ማለት ነው። እንደዛ አግዘዋለሁ።
ስንት ዓመት ነው?
14 ዓመቴ ነው።
ስንተኛ ክፍል ነህ?
ወደ 9።
የት ነው የምትማረው?
የኔታ አካዳሚ።
የኔታ አካዳሚ። ስንተኛ ወጣ?
ያው እኛ ጋር በመውጣት አይደለም በ point ነው። 3.7 ነው የመጣው። 3.7 ወይ 3.6 ነው የመጣሁት።
መለኪያው 4 ነው።
4 ነው መለኪያው።
3.67 almost ከ class ኡ
ማትሪክ ነበር እኮ።
ሚኒስትሪ ነበር።
ሚኒስትሪ።
ሚኒስትሪ ነበር።
አልፋል ወደ 9?
አዎ፣ ወደ 9 አልፌያለሁ። 92 አመጣው።
አሁን 2018 ዘጠነኛ ክፍል ነው የምትሆነው።
አዎ፣ ወደ 9።
በጣም ጎበዝ ነህ። ያ ማለት ምን ማለት መሰለህ፣ class ውስጥ ላይ ከ1 እስከ 3 ከወጡ ተማሪዎች almost ሁለተኛ ወይ ሶስተኛ አንደኛ ልትሆን ትችላለህ። ያው በ point ሲሆን አይታወቅም።
አዎ፣ ሊሆን ይችላል። አዎ።
እና በጣም ጎበዝ ተማሪ ነው ማለት ነው።
አዎ፣ ጎበዝ ተማሪ ነው።
ጭብጨባ ይገባው። የዘማሪ ቀሲስ አሸናፊ ገብረ ማርያም ልጆች እንግዲህ እንደምታያቸው ናቸው።
ኳስም በነገራችን ላይ ወደ ዱባይ አምና አያክስ አካዳሚ ሄዶ እየሰለጠነ ነበር። አያክስ አካዳሚ።
ኳስ ትጫወታለህ?
አዎ፣ ኳስ ባለፈው ለታም interview ላይ እንደሰማችሁት ኳስ ተጫዋች ነው የመሆን ሀሳቤ። እናም በብዙ ነገር ያው እየተሳካልኝ ነው። አሁን ባለፈው ክረምት ዱባይ ሄጄ የአያክስ አካዳሚ አለ፣ እዛ branch ከፍተዋል፣ ዱባይ ከፍተዋል። እዛ ተጫውቻለሁ። ሌላም local team ተጫውቻለሁ። እናም ደግሞ experience አይቻለሁ ልጆቹም እንደሚመስሉ፣ የሌላ ሀገር ሰዎች፣ የሆነ የዛ ሀገር ሰዎች። እዛ ደግሞ ዱባይ ስትሄድ ኤማራቲ ብቻ አይደለም ያለው፣ በቃ ከሁሉም ሀገር ነው የምታየው። ናይጄሪያዊም፣ ኢንዲያዊም፣ ፓኪስታኑም፣ ስሪላንካ።
እንዴት ዱባይ ሄድክ?
ዱባይ ሄድኩት ኳስ ለመጫወት ነው የሄድኩት።
ማን ወሰደ?
ብቻዬን ነው የሄድኩት።
ስፖንሰር ተደርገህ ነው?
አይ፣ አይደለም፣ ስፖንሰር ተደርጌ ሳይሆን Trial ጽፌ trial ጋር accept ስደረግ ብቻዬን ከትምህርት ቤት ጓደኛዬ ጋር ዱባይ ሄደን ከእሱ ጋር ውለን ተጫውተን ለ3 ወር እንትን ብለናል እና በጣም ተወደን ነው እንዲሁም የመጣ ነው፣ እንዳትሄዱ እየተባለን ነበረ።
ባባ ገና በ14 ዓመትህ እንደዚህ ከሆንክ 18፣ 19፣ 20 በቃ ማንቸስተር እና አርሰናል ላይ ልናይ ነው። Final goal ህ እግር ኳስ ተጫዋች መሆን ነው። የውጭ እግር ኳስ የማንን አድናቂ ነህ?
አርሰናል በጣም ነው የምወደው። አርሰናልን በጣም ነው የምወደው።
ከአርሰናል ተጫዋቾች?
ሳካ፣ ጊዮኮሬስ፣ ማርቲን ኦዴጋርድ፣ በቃ እነሱ ናቸው።
አደገኞች ናቸው። እሷ ሁለቱ የተቃጠሉ አርሰናል ደጋፊዎች ናቸው።
የአርሰናል ደጋፊዎች እንግዲህ ደግፏቸው። እንዴ፣ በጣም ነው የሚገርመው እኮ፣ ማለት በትምህርት genius ነህ፣ እግር ኳስ ላይ ደግሞ በጣም ጎበዝ ነህ። እግዚአብሔር መጨረሻህን ያሳምርልህ። እውነት በጣም ነው ደስ ያለኝ።
ድቁና ይማራል።
እንዴ፣ ድቁና ትማራለህ?
ድቁና እማራለሁ።
እግዚአብሔር ይመስገን። እስቲ ንገረኝ ደግሞ ስለሱ።
የጀመርኩት ከ2 ዓመት በፊት ነው እና አሁን ማክሰኞ ላይ ነኝ። ያው ትንሽ የዘገየሁበትን ምክንያት ዜማም ስለመማር ጎን ለጎን ዜማም እንማራለን፣ ቅዳሴ እንማራለሁ፣ ውዳሴ ማርያምን እንማራለሁ። እንደዛ እያስተዛዘለን እየተማረን ማክሰኞ ላይ ደርሻለሁ። አሁን ወደ ሮብ ላልፍ ትንሽ ነው የቀረኝ ማለት ነው።
ከማክሰኞ ወይም ከሰኞ ውዳሴ ማርያም ደስ የሚልኝ በል የምታስታውሰው?
እሺ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ፈቀደ እግዚእ ያግዕዞ ለአዳም ሕዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት ወንበሩ ሰአሊ ለነ ቅድስት።
ይገባል፣ ይገባል፣ ይገባል ጭብጨባ። ይሄ ልጅ በሁለት ወገን አይደለም፣ በሶስት በአራት ወገን የተሳለ ሰይፍ፣ በድቁናው፣ በእግር ኳሱ፣ በትምህርቱ። ቀሲስ፣ እንዴት ቢያሳድጉት ነው እንደዚህ ሆነው?
እግዚአብሔር እኮ ነው ሰውን ልጅን የሚያሳድግልህ።
እሺ።
አንተ እኔ አሁን ሁሌ የማደርገው ለእግዚአብሔር ነው የምሰጠው። አምናለሁ ለእነሱ እግዚአብሔርን። በቃ አንደኛ የኔ ልጆች ናቸው ብዬ አላምንም። እኔ ሞግዚት ነኝ። እሱ ነው አባት አይደል? ትልቁ አባታቸውና ለልጆች የሚያስብ አባት ሰማይ ላይ ስላላቸው ለእሱ ስለሰጠዋቸው እንዴት አሳድጊያቸው እንደሆነ ራሱ አላስታውስም። ብቻ የማውቀው አብረን መኖራችንን ተዋደን።
እስቲ ቅድም ስለ ቤሪ አውርተውኛል እና ስለ ሚኪ አውሩኝ እስቲ ትንሽ ነገር።
ሚኪያው እንደሰማኸው ነው። በጣም confidence አለው። ራሱን ይገልጣል። በጣም ተግባቦት አለው። ማህበራዊ ህይወት ላይ በጣም ተግባቦት አለው። ከማንም ሰው ጋር ሊግባባ ይችላል። ከነጭ በለው ከጥቁር ጋር፣ ከሀበሻ ጋር፣ ከየትኛውም ሰው ጋር አንድ ቦታ ከቆመ በቃ አንድ ቦታ እንደውም እዛ ዱባይ ሄደን ዱባይ ሞል ላይ ተሰብስበን እናያለን። እዛ ስናይ ከነጮች ጋር ነው እሱ ያለው፣ ያወራል። እሱን ከመሰሉ ልጆች ጋር ረዥም ሰዓት የቆዩ ነው የሚመስሉት። ይገርመኛል። ይሄ በቃ እንትን የለውም። ሁሉንም ሰው እኩል ነው የሚያየው። ከሁሉም ጋር እኩል ራሱን ይገልጣል። ባህሪው አንድ አይነት ነው። ጎረምሳ አይደለም። ቤት ውስጥ እኔ ጎርምሶ አላውቀውም። አሁን በዚህ እድሜ ሰው ይጎረምሳል አይደል? ጎረምሳ አይደለም። ቤት ውስጥ አብረን በር አይዘጋም። በር የሚዘጋ ልጅ የለም እኛ ቤት። በቃ አብረን አራት ምንበላው ተሰብስበን እዛ መኝታ ቤት ወይ ደግሞ እዚህ እንትን አንጥፈን dining ተሰብስበን ራት አብረን የምንበላው፣ ስንጫወት፣ ስንላፋ፣ የምንማረውን እንማራለን። እንደዚህ ነው በቃ ህይወታችን። ጎረምሳ ልጅ እኔ እስካሁን ድረስ የለም። እንግዲህ ሁለቱ ጎረምሶች ጎርምሶ አላየኋቸው።
ምን አይነት መባረክ ነው! ትምህርቱ ላይ ምንድነው ድጋፍ የሚያደርጉለት እርሶ?
በደንብ አስጠኝም ቢኖረው እንዲኖር እናደርጋለን። አንዳንድ ጊዜ presentation ሲኖረው ሄጄ ያለው አዳምጣለሁ። እነሱ ትምህርት ቤት በጣም ዘመናዊ ትምህርት ቤት ነው፣ ጥሩ ትምህርት ቤት ነው። Robotic የሚባል ትምህርት አላቸው። እሱን ይማራሉ እና ሮቦቲክስን ሲማሩ present ያደርጋሉ። አንዳንዴ የሰሩት ስራ ያሳያሉ። እንሄዳለን፣ እናያቸዋለን። ሲፈልጉ እንሄዳለን። በቃ ግድ ነው። እንደ ወላጅ የሚያስፈልገኝን ነገር አደርጋለሁ። እኔም ባለቤቴም ይሄንን እናደርጋለን።
So amazing። እኔ በጣም እየተገረምኩብህ እኮ ነው። አንድ ቀን ብቻህን ራሱን ችሎ interview አድርግሃለሁ። እሺ፣ እንግዲህ አባትህ ዘማሪ ናቸው፣ ጸሐፊ ናቸው፣ አማካሪ ናቸው። በጣም ብዙ ጸጋ ያላቸው አባት ነው ያሉና በጣም እድለኛ ነህ። ስለዚህ እግዚአብሔር ስሙ የተመሰገነ የተከበረ ይሆንልን። ከሱ በመቀጠል ቀሲስ ሁለተኛ ሶስተኛ ልጅ አንቺ ትመስያለሽ። ስምሽን ትነግረኛለሽ፣ እድሜሽን ትነግረኛለሽ፣ የት እንደምትማሪ እና ብዙ ጥያቄ ጠይቅሻለሁ። እሺ፣ confidence ራሱ ከአቀማመጥሽ ነው የሚያስታውቀው። የኔ ጀግና። እሺ።
ስሜ ለይድ አሸናፊ ይባላል። 11 ዓመቴ ነው። ወደ 12 በቅርቡ እገባለሁ። የምማረው የኔታ አካዳሚ ይባላል። ከነሚኪ ጋር ነው የምማረው። እናም አሁን ወደ ስድስተኛ ክፍል ነው የምሄደው።
ክረምት ምን ትማሪያለሽ?
ክረምት designing school እማራለሁ። ድቁናው ከእነሱ ጋር እማራለሁ። ቅዳሴና ውዳሴ ማርያም እማራለሁ።
የኔ አንበሳ፣ ውዳሴ ማርያም ተምረሻል?
አዎ።
የዘወትር ጸሎት ሰኞ የት ደረስሽ?
አሁን ማክሰኞ ላይ ነኝ። ውስኪ የሚባል።
የኔ አንበሳ፣ ከሰኞ ወይም ከማክሰኞ ውዳሴ ማርያም የምታስታውሻዋል?
አሉ።
እስቲ በይልኝ የኔ ቆንጆ።
ከሰኞ ወይም
ከማክሰኞ ደስ ያለሽ።
እሺ።
አሁን እሱ ፈቀደ ብሏል አይደለ? አንቺ ደግሞ ደስ ያለሽ ከፈለግሽ እሱ ያለውን መድገም ትችያለሽ። ሌላም።
እሺ። ውዳሴ ለእግዝእትነ ማርያም ድንግል አምላክ ዘይትነበብ በዕለተ ሠሉስ አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ ኮነ በማርያም ድንግል እንተ ወለደት ለነ እግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ እምድኅረ ኮነ ሰብአ ጥዩቅ አምላክ ፍጹም ውእቱ ወበእንተዝ ወለደቶ እንዘ ድንግል ይእቲ፣ ወለደቶ እንዘ ድንግል ይእቲ።
ጭብጨባ ያስገባትም አይገባትም? ጭብጨባ አጨብጭብ ይላታል። አታጨብጭብ ይላታል። ቆንጥጠሻታል ማለት ነው። አኩርፋሻል። በዜማ ትማራላችሁ እንዴ?
አዎ፣ ቅዳሴ።
በዜማ ትማራላችሁ? የትኛው?
ቅዳሴ እንማራለን።
ከቅዳሴ በዜማ ትማራላችሁ?
አዎ።
ጎበዝ።
ስግዱ ለእግዚአብሔር በፍርሃት ቅድሜከ እግዚኦ ንሰግድ ወንሴብሐከ።
ዛሬ በቃ እዚህ ቤት መውጣት የለም። ይሄ ሁሉ ሊማር ነው የመጣው ዛሬ። የኔ አንበሳ፣ በዓለማዊ ያለሽ talent ምንድን ነው?
ስዕል።
ስዕል ትስያለሽ?
አዎ።
እውነት? ቅዱሳት ስዕላት ትስያለሽ? ቅዱሳን ስዕላት ትስያለሽ?
አይ፣ እሱ በጣም እንትን deep የምሄደው designing ላይ ነው። ስዕል ላይ እንትን
ገና ነሽ። Designing ላይ ምን ምን ሰርተሻል?
Designing ቀሚሶች sketch አደርጋለሁ። እንትን crochet ም እሱም ከዛ እንትንም
Crochet ማለት የሹራብ ስራ አይደል? አዎ፣ ሹራብ ስራ።
ከዛ dripping ም ይባላል። Dripping ም ይባላል።
Dripping ይባላል። ስታድጊ ትልቅ ስትሆኚ ምንድን ነው ትምህርትሽን ስትጨርሺ መሆን የምትፈልጊው?
ዲዛይነር።
ዲዛይነር። ከመጽሐፍ ቅዱስ ትምህርቶች አባትሽ ሲያስተምሩሽ የምትመሰጭበት ታሪክ፣ የመጽሐፍ ቅዱስ ታሪክ ንገሪኝ እስኪ።
ብዙ ጊዜ የምመሰጥበት የአብርሃም ታሪክ እንማራለን። አንዳንዴ ሮብ ሮብ ላይ እንማራለን፣ ማታ ማታ ላይ።
ንገሪኝ እስኪ ከአብርሃም ታሪኮች አንድ ዘለላ።
አሁን አብርሃም desert ውስጥ ምናምን በረሃ ውስጥ።
በረሃ ውስጥ። እሺ። ሚስቱ ሳራ፣ ልጁ ይስሐቅ አይደል? እሺ። እነሱ ታሪክ ይመስጡሻል። ጎበዝ። ስለ አባትሽ ንገሪኝ እስኪ። አባትሽ ምን አይነት ሰው ናቸው?
Basically ሁለቱ ያሉት ነገር በቃ completely describe የሚያደርገው ነው። ግን በቃ በጣም በጣም በቃ በጣም የምወደው አባት፣ በጣም የምወደው።
አባቱን የማይወድማ ልጅ የለም። ትወጂዋለሽ፣ ወደሽ ነው የምትወጂው። ግን በቃ የተለየ አባባ እኮ ያስገርመኛል የምትይው?
አሁን ቤሪ እንዳለችው በቃ በደንብ like ሲል ምናምን አስቦ፣ በደንብ አስቦ ነው የሚለው like እናም ጥሩ ትክክለኛ advice ነው የሚሰጥህ። እናም like ከ mistake correct እንዲደረግ ነው እንጂ like አይቀጣህም ምናምን። ከ mistake ግን እንድትሻሻል ይረዳል።
Support ያደርጋችኋል፣ ይረዳችኋል።
አዎ፣ support ያደርጋል።
በእርጋታ፣ በትህትና፣ በዝምታ ነው የሚያስተምራችሁ። Confidence ሽ ደግሞ ልዩ ነው አሉ አንቺ እና የ confidence ሽ ምንጭ ምንድን ነው? አባባ ነው? ማሚ ናቸው?
አይ፣ like ብዙ confidence አልነበረኝም፣ ግን like ይሄ ጨመረ ነው like እዛ እሱም በባባ ነው። እናም ትምህርት ቤት ውስጥም stage ላይ ምናምን እናቀርባለን። እሱም confidence እንዲጨምር አድርጓል።
ስንተኛ ወጣሽ?
እኔ 3.7፣ 3.8 ነው።
Oh my God, 3.78። ቀሲስ እንዴት ነው? ከ three በታች የለም እኮ እዚህ ቤት። እስቲ ስለ ልጆች ህይወት፣ ስለ ቆንጆ ልጅ ይንገሩኝ እስቲ።
ሎይድ፣ ያው ሎይድ የስሟ ትርጉም እምነት የሞላባት ማለት ነው። የጢሞቴዎስ አያት መጽሐፍ ቅዱስ ላይ ልጇን አስተምራ ጢሞቴዎስን ያሳደገችው እሷ የእሷ ስም ነውና እንደ ሎይድ ናት። በጣም በጣም ጥፋት አታጠፋም፣ ጥፋት አታጠፋም በቃ። እና ትንሽ ልጅ ሆና የምትፈራት ናት፣ የምታከብራት የምትፈራት አይነት ልጅ ናት። እና ሎይድን መናገር እኛ ቤት በጣም ከባድ ነው። ማንንም እንደ ልብ ትናገራለህ፣ ሎይድን አትናገርም። ምክንያቱም ሎይድ አታጠፋም። በቃ ሁሌ ስራዋን ታውቃለች፣ አላማዋን ታውቃለች፣ አካሄዷን ታውቃለች። ሁሉን ነገር በራሷ ነው የምታደርገው። የተለየ ስብዕና ያላት ጣፋጭ ቆንጆ ልጅ ነች።
ምን አይነት መባረክ ነው! ሌላ እሷ ያልተናገረችው talent አላት?
አዎ፣ ብዙ talent አላት።
እስኪ ንገሪኝ። በጣም ያሳቀውት የሆነ ነገር አለ ማለት ነው።
Talent ቷ ሎይድ በጣም ጎበዝ ነች። ማለት ብዙ ጊዜ አሁን እንዳለችው ዲዛይን ማድረግ፣ መሳል ያስደስታታል።
እንቆቅልሽ ታውቂያለሽ? እንቆቅልሽ?
ብዙ አይደለም ግን።
ትጠይቂኛለሽ ወይ ልጠይቅሽ?
እሺ።
አራት እግር ያለው ወንዝ ማያሻግር።
ረስቻለሁ። ወይ ጠረጴዛ አልጋ።
ይጨበጨባል፣ ይጨበጨባል። በጣም ጎበዝ እኮ ነሽ። ያው ምናልባት የዚህ ዘመን አልጋ አራት እግር ላይ ኖሮ ይችላል። እኛ ዘመን
አራት angle አለው።
በጣም ጥሩ ዝማሬ ትዘምርልኛለሽ እና እመጣለሁ። እያሰብሽበት ጠብቂኝ እና ወደ ሚኪ ነው የምመጣው። ሚኪ፣ ዜማና ግጥም ትሞክራለህ፣ መዝሙርም አዘጋጅተህ ነበር አለኝ በፊት። እስቲ ንገረኝ ስለሱ ነገር።
መዝሙሩ ግጥሙም ዜማውም የኔ ባይሆንም ዘምሬዋለሁ።
የማን ነው?
የአባ መዝሙር ነው።
አባትህ ረድተው ነው?
አዎ፣ እነሱ ሰጡኝ፣ እኔ ደግሞ ዘመርኩት። በልጅነቴ የዘመርኩት መዝሙር ነው። ድሮ በልጅነታችን ዘምር ነበረ።
አሁን እኮ ልጅ ነህ። ስንት ዓመት ነው ያኔ ሲዘምረው?
5 ዓመት፣ 6 ዓመት እንደዛ ነው። በጣም ልጅ ነበርን። እኛ ብቻ ሳይሆን ከጎረቤቶቻችን ጋር ከ cousin ኦቻችን ጋር በደንብ ተሰባስበን አንድ ሙሉ አልበም አውጥተን ነበረ የልጆች መዝሙር።
ኦ፣ ደስ ይላል።
ሁለት አለን፣ ሁለት አልበም ነበረ እና እንዘምር ነበረ።
በነገራችን ላይ እሱ የመጀመሪያ መዝሙር ነው። እኛና የማህበረ ቅዱሳን ሲሰራ አንድ ጊዜ እንደውም ትንሽ እኛ እንቀድማለን። የመጀመሪያ የልጆች አልበም ነው የሰራነው፣ VCD የልጆች መዝሙር ማለት ነው።
አለ።
እንደውም ታዋቂዎች ናቸው። ሚዲያ ላይ በጣም ብትሰማቸው ታዋቂዎች ናቸው።
ምንድን ነው የሚለው አልበሙ ያስታውሱታል ቀሲስ?
አልበሙ ስም የለውም፣ ግን መጽሐፍ ቅዱስ ይወዳታለው የሚል ብዙ አይነት መዝሙሮች አሉ። ሚዲያ ላይ ዩቲዩብ ላይ ታያቸዋለህ።
የመጀመሪያ የልጆች ዝማሬ ነው።
አዎ፣ በየቤተክርስቲያኑ ህጻናቶች ይዘምሩታል።
ዜማና ግጥሙ የማን ነው ቀሲስ?
ያው እንግዲህ።
እሺ፣ እሱን አሁን የምትዘምርልኝ የልጅነቷን ታስታውሳታለህ? እሱን ትዘምርልኝና ከዛ ደግሞ ከአባትህ ደግሞ አንድ ዝማሬ፣ እሺ፣ እስከምትችለው ድረስ።
የነፍሴ ጠባቂ እረኛዬ ነህ፣ የነፍሴ ጠባቂ እረኛዬ ነህ፣ በሰላም ወጥቼ የምገባብህ የምገባብህ፣ ሩቅ ነው መንገዴን ቅደምልኝ ፊቴ፣ እንደ ቃል ልኑር አግዘኝ አባቴ፣ የነፍሴ ጠባቂ እረኛዬ ነህ፣ የነፍሴ ጠባቂ እረኛዬ ነህ፣ በሰላም ወጥቼ የምገባብህ የምገባብህ።
የኔ አንበሳ ይገባል፣ ይገባል። አብራችሁ ስለዘመራችሁበት ስለ እቴ ሙሽራ እስቲ እናንሳ። ቆይ እመቤታችን ቅድስት ድንግል ማርያም ፍቅሯ በልብ ውስጥ ታትሟል። እንኳን በአንተ እንኳን በቄስ አሸናፊ ልጅ ይቅርና በወጡት በእነሱም ታትሞ በመውጣትና በመግባት መካከል ላይ ሆነው ነው ያሉትና ስለ እመቤታችን ቅድስት ድንግል ማርያም ጥቂት ነገር ንገረኝ። ከዛ ስለ እቴ ሙሽራዬ አብራችሁ ስለዘመራችሁት ነግረኝና ይህን ዝማሬ አብራችሁ እንዘምራለን።
ያው እመቤታችን በጣም በቃ የምትገርመን ቅድስት እናት ናት። ከመጀመሪያው ጀምሮ እስከ መጨረሻ ያለው በነፍሷ ሰይፍ ሲያልፍ ያለው ከማህፀኗ ጀምሮ እስከ 30 ምናምን ያህል ዓመት የኖረችው ስቃያ ያንን ሁላ ችለው እንትን ስትል በጣም በቃ የሚያሳዝን ነገር ነውና ያን ሁላ ደግሞ ችለው ማለፏ ከሁሉም ነገር በቃ ከሁሉም ሴት የተለየሽ ነሽ የሚለው ቃል በጣም እንትን ይላታል እና እመቤታችን በጣም መወዳት ሴት ናት። ከሁሉም በቃ ከሁሉም ፍጥረታት
እመቤታችን ትለይብሃለች። ያሳድግህ፣ በረከቷ ይደርብህ። ስለ እቴ ሙሽራዬ ንገረኝ። አብራችሁን የዘመራችሁት እንዴት ነው? እስኪ ንገረኝ ስለሱ ዝማሬ።
እቴ ሙሽራዬ መጀመሪያ ሲለቀቅ እኔ አልተወለድኩም ነበር ይመስለኛል። አልተወለድኩም ነበረ። ከዛ በኋላ መዝሙሮቹ update ሲደረጉ በዛ መሀል እኔና ባባ ለሁለተኛ ጊዜ አብረን ስዘምር ነበር እና አንድ ላይ ዘመር ነው። በጣም የሚያምር ነበረ። ሰው ወዶታል እና መዝሙሩን በጣም በቃ ደስ የሚል የሚገባ ለልጆች የሚገባ ለአዋቂ የሚገባ ለሁሉም ሰው የሚረዳው አይነት ተደርጎ ነው እና የተደረሰው። በጣም ደስ የሚል መዝሙር ነው።
ቀሲስ እዚህ ላይ የሚጨምሩት ነገር አለ?
አዎ፣ አዎ፣ ያ ሚኪ፣ እኔ እንደውም ብዙም አይመስለኝም ስቱዲዮ ስንሄድ መዝሙሮቹን ስንሰራ ሲሰሙት ነው አብሮኝ ሲል እኔ ስዘምር አብሮኝ ሲያንጎራጉር ናናናና ብሎ ነው የቀረጸው።
የሙሽራዬ ላይ?
መጀመሪያ ላይ ያሬድ ነው የቀረጸ መጀመሪያ ላይ ይገረማል፣ ኢዮብም ይገረማል ሲያዳምጠው፣ የድምፅ tone ኡም ሲያዳምጠው እና ከዛ እኔ በደመና የሚለውን አብረን እንድንዘምር አደረገ።
ተደረገ።
ቤታችን ነው የሙሽራዬ ሲሰራ።
እስቲ በልልኝ።
አሳድጎሽ ሳለ መልአኩ መግቦ፣ ተሸልመሽ ሳለ በዝቶልሽ ተውቦ፣ እጅግ በትህትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና ነይ በደመና ነይ በደመና ነይ በደመና እመቤታችን ርግተ ሕሊና እቴ ሙሽራዬ ሰሎሞን ያለሽ እቴ ሙሽራዬ ሰሎሞን ያለሽ እኔም ልበልሽ እናቴ ድንግል ሆይ ግቢ ከቤቴ እኔም ልበልሽ እናቴ ማርያም ግቢ ከቤቴ።
ይገርም።
አንጀታችንን በላው እኮ ሚኪዬ።
ያሳድገህ። እሺ፣ በጣም ደስ የሚል ድምፅ ነው ያለ። እግዚአብሔር ከዚህ በላይ ጸጋውን ያብዛልህ። What is your name?
አሴር አሸናፊ።
አሴር አሸናፊ። How old are you?
9 years old.
9 years old. What is your mother name?
ፋሲካ ግርማ።
ድምፅ አይሰማም።
ፋሲካ ግርማ።
What is your father name?
አሸናፊ።
አሸናፊ።
አሸናፊ ገብረ ማርያም።
አሸናፊ ገብረ ማርያም። I appreciate you. Okay.
Okay.
መዝሙር በህፃንነትህ አንድ መዝሙር ዘምረሃል፣ አንድ መዝሙር ሰርተሃል አሉ። እውነት ነው? ግን ታፍራለህ።
አትፈርሽ። Confidence ልክ እንደ ሎይድ እንደዚህ ቆፍጠን። እሺ፣ ድምፅን ከፍ። መዝሙር ዘምረሃል? አንድ መዝሙር ሰርተሃል?
አዎ።
ምንድን ነው የሚለው መዝሙሩ? እንዴት ሰራኸው?
ጌታዬ ታመመ፣ ጌታዬ ታመመ የሚለው መዝሙር።
ጌታዬ ታመመ። እሺ፣ ትዘምርልኛለህ? እስቲ የኔ አባት፣ የኔ አንበሳ።
ጌታ የታመመው ለእኔ እኮ ነው፣ ለእኔ እኮ ነው፣ ለእኔ እኮ ነው። ጌታ የታመመው ለእኔ እኮ ነው፣ ለእኔ እኮ ነው፣ ለእኔ እኮ ነው።
ቀንቶ ሚኪ ያልሰራው መዝሙር በጸጋ በኃይልና በብርታት አይደለም።
በእሱ ነው የቀናው።
ያልሰራሁት አንድ 10 መዝሙር ሰርቻለሁ።
ቀሲስ፣ ስለዚህ ዝማሬ አባታችን አቡነ ተክለ ሃይማኖት በ3 ዓመታቸው ቅዱስ ቅዱስ አሉ ብለን ስንናገር፣ ብለን ስናስተምር ተረት ተረት ነው ይሉናል በዛኛው ቤት ያሉ ሰዎች፣ እና ይሄ ደግሞ በእርሶ ቤት ተፈጽሟል እና ይንገሩኝ እስቲ ስለዚህ ነገር።
በትክክል ነው። በጣም የሚገርም 3 ዓመቱ ነው ይሄ መዝሙር ሲሰራ፣ 3 ዓመት ልጅ ነው። አብረን ነው የምንተኛው እና ብድግ አለና ጠዋት ከእንቅልፉ ሲነቃ ቁጭ ብሎ አሁን እንዳለው ጌታ የታመመው ለኔ እኮ ነው ብሎ አዜመ ማለት ዘመረው። እኔ አጠገቡ ስላለው ቶሎ ያዝኩት ደጋግሜ እንዳይጠፋና መዝሙር አርጌ ስንኞች ጨምሬ መዝሙር አርጌ ሰራሁት። እና የመንፈስ ቅዱስ ያው ዮሐንስ እኮ በማህፀን ውስጥ ነው የሰራበት አይደል? በማህፀን ውስጥ እኮ ለእመቤታችንና ለጌታችን የሰገደው። እና በሕፃናት ላይ የሚሰራ አምላክ፣ ሕፃናትን የማይንቅ አምላክ እኮ ነው ያለን። እና አሁን ስለ ቅዱሳን በልጅነታቸው ቅዱስ ቅዱስ አሉ ተብሎ ሲነገር ሰው የሚገርመው መጽሐፍ ቅዱስ ስለማያውቅ ነው፣ የመንፈስ ቅዱስን ስራ ስለማያውቅ ነው እንጂ በትክክል ያው በተግባር እንግዲህ እያሳየን ነው እግዚአብሔር።
አዎ፣ የ6 ወር ጽንስ አይደለ ለእመቤታችን የሰገደው፣ የዘለለው፣ ያመሰገነው የ6 ወር ጽንስ።
6 ወር ጽንስ።
እና የ6 ወር ጽንስ እንግዲህ ለእመቤታችን ሲሰግድ ሲያመሰግን፣ እመቤታችንን ሲያመሰግን፣ እኛ ደግሞ በ30ና በ40 ዓመታችን እመቤታችንን የምንሳደብ ፍጥረታት ሆነናልና ከዚህ ሕፃን፣ ከቀሲስ አሸናፊ ገብረ ማርያም ሕፃን ብዙ ልንማር ይገባል። የስም ትርጓሜ ምንድን ነው? አሴር ማለት ምንድን ነው? ደስታዬ ማለት ነው። ታሪኩን ታውቋል? የአሴር ረስተዋል።
አዎ፣ ከያዕቆብ ልጆች ከ12ቱ ልጆች አንዱ፣ ልክ ነህ።
ትክክል እኮ ነህ። በጣም ነው እየደነቀኝ ያለሁት እኮ። አሁን ትልቅ ሰው ቢጠየቅ አያውቀውም እኮ። ፀጉርህ ደግሞ ያንተ ይለያል። ምንድን ነው ነገሩ?
በእኔ ወጥቶ ነው።
ፀጉር ላዛ ነው፣ ካባ ነው የሚመስለው። ስንተኛ ነው የወጣኸው? ስንተኛ ክፍል ነው?
በቃ በቃ።
ወደ ሶስተኛ ክፍል።
ወደ ሶስተኛ ክፍል። ስንተኛ ወጣ?
Average ማለት።
Average 80፣ 90፣ 70?
አይደለም፣ 3 point
1።
3.5 አይደል?
3 point
5።
ከ four ማለት ነው። ከአራቱ 3.5 አለ። በጣም genius, you are so genius። አታጨበጭቢለትም? ኧረ ተይ አጨብጭቢለት። ታይ ቆንጆዋ። አባት ምን አይነት ሰው ናቸው?
በጣም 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 ደግ ሰውና ጥሩ ሰው።
አባቢ። በጣም ደግ ሰውና ማሚስ?
ጥሩ። እሷም እንደዛው።
አባቢ እንዴት ነው የምትወደው? እንዴት አድርገህ ነው የምትወደው?
ሁሉም ሰው አባቱን ይወዳል።
ቅድም እኔ እንዳልኩት አንተ ግን በተለየ ትወደዋለህ?
በተለየ።
ይመጣ ልጥፍ ልጥፍ የምትልልኝ አንተ አይደል እንዴ?
ደግሞ አብረህ ነው የምተኛው አይደል?
ብዙ ጊዜ።
ብዙ ጊዜ አይደል?
8 ዓመት አብሮ ነው የተኛ።
የኔ አባት ያሳደገ። ድቁና ትማራለህ?
አዎ።
ምን ላይ ደረስክ?
ማክሰኞ።
ውዳሴ ማርያም ታስታውሳለህ? የማክሰኞ ታስታውሳለህ? እስቲ በልልኝ።
አክሊለ መክህነ
ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። አክሊለ ምክህነ ወቀዳሚተ ወመሰረተ ንጽሕነ ኮነ በማርያም ድንግል እንተ ወለደት ለነ
ዘእግዚአብሔር ቃለ።
ዘእግዚአብሔር ቃለ ኮነ ዘሰብአ።
ቀሲስ ስለ አሴር ይንገሩኝ እስኪ ጥቂት ነገር።
አሴር ያው በጣም ጎበዝ ጎበዝ ልጅ፣ አስቂኝ፣ በጣም ያስቀናል። በልጅነቱ በጣም የማይረሳኝ ጸሎት ጉንፋን አመመውና ትንሽ ሻል አለው፣ አለርጂ ነገር አለው ያስለዋል። እና ሻል ሲለው እኛ ተሰብስበን ጸሎት እየጸለይን ማታ እግዚአብሔር ሆይ እናመሰግንሃለን፣ አሴርንም ስላሻልከው እናመሰግንሃለን ስለው እግዚአብሔር እንዳስተማው አልተሻለኝም። ጸሎቱን አቋርጦ እንዳሰማው አለ። እና በጣም አስቂኝ ነው፣ ደግ ነው፣ አስቂኝ ነው፣ አሳዛኝ ነው። የኔ ቆንጆ ልጅ፣ የኔ የምወደው ልጅ ነው።
በዛ ጊዜ ነውና እንደዛ ጉንፋን አልተሻለኝም ብሎ ብዙም አያውቅም ነበር። አባታችን ነው አባታችን እያለን አባታችን ሆይ በሰማያት የምትኖር ስሜ አሴር ነው እያለ
አሴር ነው እንደዛ የሚለው።
ስሜ ይቀደስ ይላል፣ ስሜ አሴር ነው እያለ አያውቅም ነበር።
ሌላስ የአሴር ገጠመኝ ምን አለ? ምን ገጠመኝ አላችሁ? ሎይድ፣ ያሴር ትዝታ ምን አላችሁ? አሴር የቤቱ ኮሜዲያን ነው ማለት ነው። የቤቱ ኮሜዲ ነው።
አሴር ኮሜዲያን በጣም በቃ የሚያስቀው intentionally አይደለም እኛን ለማሳቅ የሚሞክረው፣ በቃ ተሳስቶ ድንገት ቃተኛ አንድ ቀን ሄደን አንደኛ ምግብ ቤት ነበረን እና ለመጀመሪያ ጊዜ እንትኑ ጥቁር እንጀራ ቀመሰ ማለት ነው። እና በጣም ወደደውና ጠራውና አስተናጋጁን አሮጌ እንጀራ አምጣልኝ ብሎት።
አሮጌ እንጀራ ነው ጥቁሩ።
አሮጌ እንጀራ አምጣልኝ ብሎት።
አሴር እንደዚህ ኮሜዲ ነው እንዴ?
እሱ ግን እኮ አያውቀውም። እሷ መናገር
By default ነው። እሺ፣ ስለዚህ ቆንጆ ልጅ እኮ ምንም ነገር አላሉኝም ቀሲስ።
የየው ማለት ያው እንዳየሃት
እስቲ ካሜራውን ጉዬ ላድርግልኝ እስቲ በደንብ አድርገህ።
እንዳየሃት ቆንጆ ቸኮሌት ቆንጆ፣ በጣም ግልጽ ግልጽ፣ ረባሽ፣ የዋህ፣ ደግ፣ እንደ ልጅ አንድ ነገር ገዝተህላት እንደ ልጅ የኔ ነው አትልህም።
Zoom አድርገህ።
ስጪኝ ካልካት ለሁሉ ነው የምታካፍለው። በጣም ደግ፣ በጣም ደግ። እና ደግሞ ይሄ ምንድን ነው አሁን ትንሿ ሕፃኗ ልጅ የምታስጨንቃት በመንከባከብ ነው። በመቅናት በማጥቃት አይደል ልጅ አንዳንድ ልጅ፣ እሷ ግን በመንከባከብ በመሳም የምታስጨንቃት በጣም እንደዚህ ናት። በጣም የኔ ቆንጆ የምወዳት ልጅ ነች።
ወደ እርስዎ ትጠጋለች እያሉ ነው። ጸይም።
በጣም የምትመስል ቆንጆ።
እግዚአብሔር ይስጥልኝ። ተከተሉንና ደግሞ ወደ ምሳ መርሃ ግብር እንወስዳችኋለን።
ይገርምሃል፣ ማህበር ሰላም የሚባል ማህበር ነበረን እዚህ አዲስ አበባ የምንዘምረው እና ሰርግ ላይ እንዘምርና ይረሱናል፣ ምግብ አይሰጡንም። እና ይልማ መዝሙር አለው ስም ሁሉ የሚለውን ነው የምንዘምረው ደጋግመን፣ በምግብ እጦት ብንሰቃይ ክንድህን እንዳላየው ኃይልህን እንዳላየው ሲመሽና ሲነጋ ዘውትር እጨነቃለሁ። አንተ ግን ለሰላሜ ለረፍቴ ቆመሃል። ያዘነውን ልቤን ውስጤን አሳርፈሃል። አቤቱ ጉልበቴ ሆይ እወድሃለሁ፣ አቤቱ ጉልበቴ ሆይ እወድሃለሁ። አንተ ካሻገርከኝ ሁሉን አልፋለሁ። አንተ ካሻገርከኝ።
ቀሲስ በጣም ጣፋጭ ምግብ ነው። የትዳር ጥያቄ የጋብቻ ጥያቄ ይመጣል እዛ ራሱን ችሎ። ባለቤትዎት ግን ለምን የለችም? ለምን አልተገኘችም ዛሬ?
የስራ ቀን ስለሆነ ስራ ነች። ያው ማታ ነው የምትመጣው።
ማታ ነው የምትመጣው። Okay። ሌላ ደግሞ ካሜራም አይናፋር ናት አሉ።
አዎ አይናፋር ናት።
ግን በጣም በጣም ጎበዝ ነች። ካደፋፈርካት ቁም ነገረኛ ስለሆነች ቁም ነገር በጣም መናገር ትችላለች።
ከሴት ልጆቿ ማንን ወክላለች?
በምን?
እሷን የሚመስል?
I think ሎይድ።
ሎይድ እናትሽን personality። ባለቤትዎትን በስራ ያግዟታል?
ሰርተን እኮ ነው አይደል ምናበላት ፋሲክን። እሷ ብዙ እንደውም አናሰራትም እኮ፣ መስራት ትፈልጋለች፣ ግን እኛ kitchen ከገባን በስመ አብ የሚገርም የሚገርም ምግብ ነው የምንሰራው።
ማን ማን ናቸው የምትሰሩት?
ይሄ ሁሉ ሰራዊት kitchen የሚገባ ነው። በጣም አንደኛ የምሰራው እኔ ዶሮ መጥበስ እችላለሁ። በጣም እንትን ላዛኛ፣ ጣፍጥ ላዛኛ እሰራለሁ። ይሄ እሰራለሁ እችላለሁ። ለበዓል እኔ ነኝ የምሰራው። ይሄ ለበዓል ማለት አንዳንድ occasion ሲኖረን።
ተምረውት ነው ወይስ እናት አባቶት ጋር?
ዶሮ መጥበስ እኮ አይታወቅም። እኛ ዶሮ ወጥ ነው የሚታወቀው። ራሳችን ዝም ብለን እንትን ብለን አንብበን ምን ብለን አይተን። ምግብ እኮ ድፍረት ነው የሚፈልገው።
አርሰዋት ያውቃሉ?
ማሰቶኝ
ዘመዱ ብዙ ነው።
ታዲያስ አሉ እኮ፣ mother እኮ አለች፣ ምርጥ እናት እኮ አለችን። መች ታስነካናለች?
የማን የእርስዎ የእርሷ?
የፋሲክ እናት ያው እናታችን ነች።
ስለ ባለቤቶት ዘመዶችዎት እስቲ ያወሩ። ማለት በጣም ብዙ ጊዜ ሁሉም ሰው በቅርቡ ስላለው ነው የሚያወራው። በተለይ አማች በዚህኛው በዚህኛው በኩል ያለው።
አማች ነን እንደሱ ነን ነን እንደሱ ረስተነዋል። እሱ
እስቲ ያውሩኝ። እውነት በጣም ብዙ ቤት ቦታ ያለ ችግር ስለሆነ ማለት ነው።
ወይ እኛ በጣም እድለኞች ነን። እግዚአብሔር ከኛ ጋር ስለሆነ። የኔ እናት አንደኛ የምትወደው ፋሲክን ነው። እንግዲህ እናት የባል እናት ነች የምታስቸግረው። አንደኛ የምትወደው ፋሲክን ነው። የኔ እህቶች ብድር የሚበደሩት ከፋሲካ ደውለው ነው ገንዘብ የሚጠይቁት፣ እኔ ጋር አይደውሉም። እና እኔ ደግሞ ያው ከእነቴት ነገር የሚባላሉ የፋሲክ እናት አባት ያው በቃ በጣም ድንቅ ቤተሰቦች ነን። በቃ እንቀላለዳለን፣ ቁም ነገር አብረን የምናሳልፈው፣ ብዙ በዓል እኛ ጋር መጥተው ያሳልፋሉ። ፋሲካ ሁሌ እኛ ቤት ናቸው። እንግዲህ አስብ፣ ትልቅ ሰው ቤቱን ጥሎ ሲመጣ ሲወድህ ነው እኮ አይደል? ሙሉ ቤት እያለው አንተ ቤት መጥቶ ሲያከብር ያው በቃ ፋሲካ ሙሉ እኛ ጋር ሐሙስ ይመጣሉ፣ ማክሰኞ ነው የሚሄዱት።
የበዓል ቀን።
እና በጣም ደስ ይላል።
ከእሷ ቤተሰቦች በጣም እንደው ሁሉንም ነው የሚወዱት አውቃለሁ፣ ምንም ጥርጥር የለውም፣ አይለየምም። ግን አይ አንደኛ የሚወዱት ሳይሆን እንደው ለየት ያለ ቀረቤታ ያሉት።
አንደኛ የምወደው ለምሳሌ የፋሲካ አባት ግርማ ግርማ ይባላል። ግርሚ ጓደኛችን ጓደኛዬ እንደ ጓደኛ ነን፣ እንደ ጓደኛ በቃ አንተ በአንተ ልክ እና በአሴር ልክ መሆን ይችላል። በሁለታችንም ልክ መሆን ይችላል። ስለዚህ አሁን ግርሜኛ የፋሲካ አባት ምናምን አይመስለኝም። Just ጓደኛችን ነው ይመስለኝ። እንቀላለዳለን፣ ቁም ነገር እናወራለን፣ እንገባበዛለን። እቴት ደግሞ ደንበኛ እናት ማለት ናት። በቃ እናት። አሁን እኔ እናቴ በሕይወት የለችም ብዬ አላስብም። በቃ የኔ እናት በሕይወት ወደ እግዚአብሔር ሄዳለች። ግን ሁለቱንም መሸፈን መቻል አለ አይደል? የሚስቴ እናት ናት፣ የኔም እናት ነች ማለት ነው። እና ሙሉ ቤት ሙሉ በቃ ቤተሰቡን ሙሉ አድርጋ ይዘዋለች ማለት ነው። እቴት እንላታለን። ወይዘሮ ጌጠነሽ ይባላሉ። ቆንጆ ደርባባ እናት አሉን። አይደል?
እንደዛ ነው። የ family ይመጣል። የእናታችሁ የአባታችሁ ቀሲስ በጣም የሚገርመኝ አማች ምንድን ነው? መጽሐፍ ቅዱሳዊ እርግማን አለ ወይስ ባህላዊ ነው? ምንድን ነው? በጣም ብዙ ቦታ እኮ ነው አማች የባል እናት በተለይ ብዙ ጊዜ የባል እናት ናት። በሚስቶች ጋር የባል እናትና የሚስት ናቸው ብዙ ጊዜ ችግር መከራ የሚገጥማቸው የሚጣሉትና
የባል እህትም ትጣላለች ይባላል።
አዎ የባል እህትም እንደው ምንድን ነው እዚህ እግረ መንገዳችን እስቲ እውነት በጣም ብዙ ሰዎች ይሄን ፕሮግራም የሚከታተሉት ደስ ከሚላቸው ካነሳናቸው ርዕሰ ጉዳዮች አንዱ ይሄ ነው። መፍትሄ አለው።
ሳይኮሎጂ ይመስለኛል። አንዳንዴ ወንድ ከሴት ጋር ሴት ከወንድ ጋር የመስማማት ተፈጥሯዊ ጾታ አለው። አሁን ለምሳሌ ሚስቴ የእኔ ባለቤት ከእኔ አባት ጋር አይከብዳትም ለመስማማት ተፈጥሯችን በራሱ። እኔ ደግሞ ከቴት ጋር ለመስማማት ተፈጥሯችን በራሱ ተቃራኒ መሆናችን የሚያሳስብ ነገር አለ። አንድ አይነት መሆን ደግሞ የሚያገፋፋ ነገር አለ ተፈጥሮ ውስጥ ራሱ ታውቃለህ። እና እሱም factor ይኖራል ብዬ አስባለሁ። ይሄ አንድ አይነት ጾታ መሆኑ ሴትና ሴት መሆኑ በራሱ አንድ ተጽዕኖ ያለው ይመስለኛል። ሁለተኛ ደግሞ ወንድ ልጅ ብርቅ ሆኖ ያድጋል ቤት ውስጥ አይደል? በእናት ሳስታ ታሳድገውና ትወስድባታለች። ሳታውቀው ውስጧ ንዴት ሊኖር ይችላል። እልል ብላ ድራው እንኳን አገባት ብለው ልቧ ውስጥ ግን ላትድረው ትችላለች። ለሚስትየዋ አትሰጠውም። ያም ንዴት ይኖራል። አየህ፣ ማይገለጥ አንዳንደኛ ማናወራው ማናስበው ግን ውስጣዊ ንዴቶች አሉ። ያም የሚያመጣው ችግር።
መፍትሄው ምንድን ነው?
እግዚአብሔር ማወቅ፣ እግዚአብሔር ማወቅ።
ጥንቃቄ ማድረግ ያለበት የባል እናት ናት ወይስ ሚስት ናት? ብዙ ጊዜ ይሄን ነገር መሸከም ያለባት ወይም ትሪት ማድረግ ያለባት?
የባል እናት ሴት ልጆች ካሏት ነገር ልጆች ላይ ይደርሳል ብላ ማሰብ አለባት። የምታደርገው ነገር ይደርሳላ። ሰው ይዘራውን ያን ያጭዳል። ሚስት ደግሞ ይሄን እውነት መቀበል አለባት። ስለዚህ ብትቆጣም እንደ እናት ማየት፣ እናት ተቆጣች፣ እናት እንደዚህ አለችኝ አይባልም። እናቷ ነች። እናትህ ምንም ብትልህ አትይዘውም እኮ እዛ ትናደዳለህ፣ ከቤት ውስጥ ትረሳዋለህ አይደል? የምትይዘው የባሌ እናት ናት ብለህ ካሰበችው የባሌ እናት የባሌ እናት ካለች ልክ አይደለም። ከተጋባም በኋላ የፋሲክ እናት የኔ እናት ናት፣ እቴት የኔ እናት ናት፣ በቃ አለቀ። እናቴ ናት። ብትቆጣ እንደ ልቧ ብትናገር መብቷ ነው። የኔ እናት እንደ ልቧ ስትናገር ያሳደገች፣ ስትጀለጠኝ ስትቆርጠኝ ነው ያደግኩት። በእናቴ ላይ ግን ቂም ይዤ አላውቅም። እንደሱ ማሰብ ያስፈልጋል። ሚስቶች እንደዚህ ማሰብ እናቴ ናት ብሎ መቀበል አለባቸው። እሱን ባሌ ነው ሲሉ እሷን እናቴ፣ ወንዱን አባትየውን አባቴ፣ ወንድሞችን ወንድሜ ካሉ አይቆጥሩትም። ቢናገሩ ያልፉታል።
በማማከር ዙሪያ ሲያማክሩ በዚህ ጉዳይ ላይ የመጣለት ከረር ያለ ነገር የለም?
ብዙ ጊዜ common ችግር እኮ ነው።
እንዴት ይፈቱታል ቀሲስ? እንደው ለየት ያለ ታሪክ ያው ስም ሳይነግሩን ለማስተማሪያ እንዲሆነ።
ሴትየዋን ሚስትየዋን አሁን ይህንን እውነት ማሳየት ነው። ብዙ ጊዜ የሚመጡት ተጋቢዎቹ ናቸው። እዚህ እናቶቹ ሴቶቹ አይመጡም። ሚስትየዋ የባልሽ እናት እናት አድርጎ መቀበል እንዳለባት ነው። አሁን ምልህን ነው የምነግራቸው። ምክንያቱም ይህ እውነት ነው። በቃ ሲቀበሉት ቢናገሩ ቢቆጡ እናቴ ናት፣ በቃ እናቴ እንዲህ አለች፣ እናቴ እኮ ስር ጭነች ስር ገብታ ቆንጣኛለች፣ የሚያመው ቦታ ማለት ነው። እንደሱ ካስቢ ብለህ ያው እንደሱ ታርገህ ነው የምትሰራው። ግን ቤተክርስቲያንም ውስጥ ይገርማል፣ ስብከት መሰበክ እንዳለበት ታምናለሁ። አንድ ጊዜ አንድ እናት ደውለውልኝ ምን አሉኝ፣ ሳሊተ ምሕረት እኔ ማለት የልጄ ሚስት ጠላት ነኝ። በቃ በጣም ነው መጠላት አሉ የልጄ ሚስት ምንም አላደረገችኝም።
ምክንያት
በቃ ገንዘብ ያላቸው ሴትዮ ናቸው። እጠላታለሁ በቃ እና አሰቃያታለሁ፣ ልጄ ሳያውቅ አናድዳታለሁ ምናምን አሉ። እና አንድ ቀን ዳንኤል ክብረት ሳሊተ ምሕረት ያስተምራል። ይገርማል። ስለዚህ ጉዳይ አስተምሮ ሰምተው ደወሉልኝ። እግዚአብሔር ይቅር እንዲለኝ ጸልይልኝ፣ ዛሬ እንደዚህ እንደዚህ ብለው ዳንኤል ይባሉ አስተምር ተሰማኝ፣ ተጸጸትኩ፣ ልጄ ሚስት በድያታለሁ ለካ ብለው ተሰምቷቸው ንስሐ ሲገቡ ማለት ነው። እና ቤተክርስቲያንም ውስጥ እንዲህ አይነቱን ነገር እውነተኛውን ነገር ማስተማር ያስፈልጋል። ዝም ብሎ በቃ እኛ እንዲህ ነን ከማለት ይልቅ ቁርጥ ቁርጥ ያለውን ችግሮች እያነሳን ማስተማር አለብን ቤተክርስቲያን። አሁን የጋብቻ ትምህርት ማስተማር ልክ ነው ብለው የማያምኑ ሰባኪዎች እንዳሉ ታውቃለህ።
ለምን? ምክንያታቸው
ብልግና ይመስላችኋል፣ ብልግና ይመስላችኋል ይመስለኛል። አንዳንዶች የጋብቻን ጉዳይ መድረክ ላይ ማንሳት ቦታው አይደለም ብለው ያስባሉ። ግን ልክ አይደለም። ህዝባችን ያለበትን ችግር ነው መፍታት ያለብን እኛ በትምህርቶቻችን። እና
አዎ ማለት የጵጵስና የክህነትም መገኛው ጋብቻ ነው። የምዕመናን መገኛቸው ጋብቻ ነው። የዓለም እኮ መሰረቱ እኮ ጋብቻ ነው። ማህበራዊ ህይወት ጋብቻ ነው እና ዓለም የቆመችው ጋብቻ ላይ ነው።
ስለዚህ ጋብቻ ላይ ያልሰራ ታዲያ ምን ላይ ትሰራለህ?
ይገርማል። አንድ ቦታ ሄጄ አብሮኝ ያለው ሰው ልጅ እኔ እንዳስተምር ይገፋዋል። እኔ እንዳስተምር በጣም ይገፋዋል። እና የጋብቻ ትምህርት እንዳስተምር ሰምቶኝ ያውቃል። እና
በቤቶት ላስተናግዶት ቀሲስ አንበሳ ምላ አስተናግጆ እስቲ ቤቢን አስተናግጆ።
ክብር ይስጥልኝ።
ጥሩ ርዕስ ነው ያነሱልኝ።
ከዛ ሰባኪው ከተማ አይደለም፣ የከተማ ሰው አይደለም ሰባኪው፣ ሲከራከሩ ሰማለሁ። ምንድነው ርዕሱ ብሎ የጋብቻ ትምህርት፣ አይ እሱ ለሰንበት ሌላ አዳራሽ ለምናምን ነው ምናምን ብሎ በኋላ ሰባኪው ግድ አለው፣ በቃ ያስተምራለሁ ሳይመስለው ሰጠኝ ማለት ነው። ይመክሩናል ምናምን ብሎ ማለት ነው። መምህር ይመክሩናል ብሎ ከሰው ኤፌሶን 5 ነው የምንማረው። ሽማግሌው ብድግ ብሎ መጡ፣ 100 ብር ይዘው ማለት ነው። ስለ ባሎችና ስለ ሚስቶች በደንብ ባሎች ተረስተዋል፣ በየቤቱ ሚስቶች ልጆች ከወለዳችሁ በኋላ ባሎቻችሁን ትረሳላችሁ ምናምን የሚል ትምህርት ነው የተነሱ። ብድግ ብሎ መጡ፣ 100 ብር በምራቅ ለጥፍ ግንባሬ ላይ ነገርክልኝ። ሴትዮዋ ደግሞ አሉ መሰለኝ ውስጥ ነገርክልኝ ምናምን እያሉ ሰው በቃ ሞተ በሳቅ ተንቀሳቀሰ። ያ እንትን ሰባኪው ማመን አቃተው። እኔ ቲቪ እያየው ነው ወይስ መድረኬ ነው? ግራ ገባው። በቃ የህዝቡን reaction ሲያየው ለካ ያልተነካ ጉዳይ፣ ያልተነካ ያልተሰራበት እና አንዷ ምን አሉኝ ስወጣ፣ ይሄ ደግሞ ሐረር ተክለ ሃይማኖት ነው። ስወጣ ምን አሉኝ፣ በር ላይ ጠብቀው ባለቤቴ ሞቷል አሉኝ። ይሄን ትምህርት ተምሬ አስደስቼው በሞትኩኝ ብዬ ቆጨኝ፣ አሳዝኘው ነው የሞተው። እና ያልነካናቸው ጉዳዮች ናቸው እነዚህ። በየመድረኩ በየመድረካችን የምንናገረው ጉዳይ አሁን እኔ በየሰባኪዎች መድረክ ላይ የምንናገርበት ጉዳይ ይቅርታ አድርጉልኝ የምወዳችሁ ማክበር ሰባኪዎች የህዝቡ ችግር አይመስለኝም። የህዝቡን ችግር በደንብ አጥንተን መስበክ ማስተማር አለብን ብዬ ነው የማምነው።
At the point ቀሲስ፣ እንደዚህ በግል በግል መብላት ተገቢ ነው?
እንዴት?
ማለት ኃጢአት ጽድቅ ሆኖ ሳይሆን
በትሪ ቢበላ
በትሪ ቢበላ የሚሉ ሰዎች አሉ። አይ በተናጠል ዋናው ፍቅር ነው እንጂ በተናጠል እየበሉ እኮ ጠረጴዛ ላይ ቁጭ ብሎ ማውራት ይቻላል የሚሉም አሉና በየትኛው ወገን ነው?
ሁለቱም ትክክል ነው። ለምን እኛ ሁለቱንም እናደርጋለን አይደል? አንዳንዴ በትሪ ምሳ አብረን ካለ በትሪ እንበላው፣ በትሪ ህገ ወጥ አበላል እንበላ። ይሄን ጨርቅ ወስደን አልጋ ላይ አንጥፈን ትልቁ አልጋ ላይ ቁጭ ብለን እንበላ።
የእውነት የእውነት ይሄ ተነጥፎ ነው።
ጨርቅ ይመጣል። ቢሮ የኔ ቢሮ ይዘረጋል፣ ይሰፋል። እንደዚህ ነው። ያው ልጆቹ ብዙ ጊዜ በትሪ እንበላለን። በትሪ ስንበላ ነው ብዙ እንበላለን። ክብደት ለመቀነስ ግን እኔ እንደዚህ ብንበላ ጥሩ ነው።
ምግብ ላይ አስቸጋሪ ማነው ቀሲስ? ከልጆችዎት አልበላም ብሎ የሚያስቸግር?
ራሱ ይናገር። እኔ ምንም ልጆች ጨዋዎች ናቸው ልጆች።
ማን ነው? እጁን ያወጣ፣ እጁን ያወጣ፣ እጁን ያወጣ፣ እጁን ያወጣ። አንተ ብቻ ነህ።
ሽሮ ብቻ ሌላ ነገር አይበላም።
ለምንድን ነው ሽሮ ብቻ ነው የምትወደው? ምግብ ጥሩ ነው። እሺ baby፣ በተለይ በህፃንነት ስታድግ እንኳን ትጾማለህ፣ ችግር የለውም።
እጾማለሁ።
ሽሮ ብቻ ነው የሚወደው።
ያው ሁሌም እንደጾመ ነው። ምክንያቱም ስጋ ምናምን ስለማይበላ።
Okay፣ ስጋ አይበላም።
ስጋ ሁሉም ናቸው ብዙ ስጋ አይወዱ።
ምስር ምናምን።
ስለዚህ ጾሙ ሳይደርስ ልጾሙ ነው።
ጀምረውታል። ይኸውልህ ጾም ሲገባ እኛ ቤት የሚያምራቸው ምን መሰለህ? ስጋ አይደለም ቸኮሌት። ተፈታ በተፈታ።
ፍልሰታ እንዴት ነው የምታሳልፉት ቀሲስ?
ቅዳሴ እመቤታችን ነው።
የደብራችሁ እዚህ አካባቢ ምንድን ነው?
እመቤታችን ከጀርባችን አለች።
የእመቤታችን ቅድስት ድንግል ማርያም።
ሆርሲሳ ማርያም ትባላለች።
ፎርሲሳ ማርያም ምን ማለት ነው በኦሮሚያ?
ቦታው የቦታው ስም ነው።
የቦታው ስም ነው።
ትርጉሙን አላውቀውም፣ ግን እመቤታችን ናት፣ እየተሰራች ናት። ኃይሌ ጋርመንት ማርያም ትባላለች። የምታየው መታችሁ ጎበኙን። በጣም በጣም ድንቅ ቤተክርስቲያን አለችን። አዲስ ህንፃ እየሰራን ነው።
ጧት ጧት ከእንቅልፋችሁ ስትነሱ ቀሲስ ምንድን ነው የምታደርጉት? ተሰብስባችሁ ነው ጸሎት የምታደርጉት ወይ ሁሉም በፊናው ነው ጸሎት የሚያደርጉት?
አይ ማታ ማታ ነው ምንጸልየው።
የህብረት ጸሎት አላችሁ?
እንገናኛለን። አዎ እነሱ በዛ 11:30 ተነስተው ትምህርት ቤት ነው በቃ በጊዜ ነው የሚወጡት።
የማታ ነው ጸሎት። የህብረት ጸሎት አላችሁ?
አዎ።
እንዴት ነው? ከምግብ በኋላ ነው?
አይደለም፣ በፊት።
እሺ።
በፊት
ምን እንደምትጸልዩት?
ተራ በተራ ነው የምንጸልየው። እኔ ብቻ አውቄ ስለሆንኩ አይደለም። ባለቤቴም ትጸልያለች፣ ሚኪም ተራ በተራ ሁሉም፣ አሴርም ይጸልያል። አንዳንድ ዮዮም ትጸልያለች። አሜን ብለን አቡነ ዘበሰማያት እንላለን።
በጋራ ስትዘምራላችሁ?
እንማራለን መጽሐፍ ቅዱስ።
በጋራ ትማራላችሁ? የት class፣ የት ነው የምትማሩት?
የሚመቸን ቦታ።
በተገኘው እናየዋለን ዛሬ።
አንዳንዴ እዚህ መሬት ላይ ሊሆን ይችላል የምንማረው፣ እዚህ ላይ ሊሆን ይችላል፣ አልጋችን ላይ ሊሆን ይችላል የምንማረው። እንደተመቸን የምንውለው አንድ ቦታ አይደለም። ቋሚ ኑሮ የለንም ቤት ውስጥ። እንደ አብርሃም ድንኳናችንን እየነቀለን አንዴ ሳሎን፣ አንዴ መኝታ ቤት፣ አንዴ ቢሮ እያልን ነው የምንቀጥለው።
ስብሐት ማን ነው የሚለው ፕሮግራሙ እንትን ምግብ ላይ?
ስብሐት ሚኪ፣ አሴር።
ማንና ማን? አሴር። ስለዚህ ማን ነው አሁን ስብሐት የሚልልን ትላለህ?
እና በጣም ያ ትንሽ ጭቅጭቅ አለ ምግብ ላይ። ማሚ ካለች ብሉ ጭቅጭቅ አለ። እና ወንዶችና ሴቶች እንላ ሴቶች በደንብ ያያሉ ምን እንደበሉ፣ ስንት እንጀራ እንደያዙ፣ ስንት እንደጎረሱ። እኔ አሁን ዝም ብዬ ነው የምበላው፣ አላየውም።
አሴር አስቸጋሪው ብላሺ የበላና የተማረ ወድቆ አይወድቅም። እሺ፣ በተለይ በዚህ ዘመን የተማረ የበላ ወድቆ አይወድቅም። የተማረ ደግሞ በጣም ወድቆ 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 አይወድቅም። እሺ የኔ አንበሳ። ስለዚህ ዛሬ ስብሐት የሚልልን አሴር ነው ማለት ነው። ይህን ምግብ ሚኪ ነው የሚትልልን ማለት ነው። ይህን ምግብ ከበላን በኋላ ደግሞ ወደ ጨዋታችን እንመለሳለን። ቡና ይፈላል። የእናንተን እንዴት እንደምትማሩ እናያለን። አንድ 30 40 ደቂቃ ቆይታ ይኖረናል ማለት ነው። መጨረሻ ላይ ዘምረን እንለያያለን።
እሺ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀሉ እግዚእነ ኢየሱስ ክርስቶስ።
ይደሉ ለመስቀሉ እግዚእነ ኢየሱስ ክርስቶስ።
ክርስቶስ በምሕረቱ ይዘከረነ።
አሜን።
በዳግም ምጽአቱ ኢያስተኀፍረነ።
አሜን።
ሰብሖተ ስሙ ያንቅሐነ።
አሜን።
ወበአምልኮቱ ያጽንዓነ።
አሜን።
እግዝእትነ ማርያም አዕርጊ ጸሎተነ።
አሜን።
ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ።
አሜን።
ወዘአብልዐነ ዘንተ ኅብስተ።
እስመ ለዓለም ምሕረቱ።
ወለዘአስተየነ ዘንተ ጽዋዐ።
እስመ ለዓለም ምሕረቱ።
ወለዘሠርዐ ለነ ሲሳየነ ወአራዘነ።
እስመ ለዓለም ምሕረቱ።
ወለዘተዐገሠ ለነ ኩሎ ኃጢአተነ።
እስመ ለዓለም ምሕረቱ።
ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ።
እስመ ለዓለም ምሕረቱ።
ወለዘአብጽሐነ እስከ ዛቲ ሰዓት።
ነሀቦ ስብሐት ወአኮቴት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ይሴባሕ ስሙ ለእግዚአብሔር በኩሉ ሰዓት።
የበላነው ከሥጋችን ከደማችን ያዋህድልን። የተራበው ለተጠማ ሁሉ እንጀራ እግዚአብሔር ይስጥልን። እኛም እንድናካፍል ልባችንን ያራራልን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ።
እግዚአብሔር ይባርክልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያስፋችሁ። አቡነ ዘበሰማያት ያልነው በግዕዝ በአማርኛ አባታችን ሆይ በሰላመ ቅዱስ ገብርኤል ማለት እመቤታችን ቅድስት ድንግል ማርያም የሚለውን ጸሎት ነው በግዕዝ ያልነው። አንዳንዶቻችን ሌላ ጸሎት ምንጸልይ ስለሚመስለን እንድናውቀው ብዬ ነው። እግዚአብሔር ይባርክ።
ከማዕድ ተመልሰናል። የምንገኘው በዘማሪ ቀሲስ አሸናፊ ገብረ ማርያም መኖሪያ ቤት ነው። መልካም ጨዋታ፣ እጅግ ጥሩ ጨዋታ እያደረግን እንገኛለን። ስለ ሁሉም ነገር እግዚአብሔር ስም የተመሰገነና የተከበረ ይሁንልን። ቀጥሎ የምናነሳቸው የምንጨዋወታቸው ጉዳዮች ይኖራሉ። አብራችሁን እስከ ፍጻሜው ድረስ ትቆዩ ዘንድ በአክብሮት እጋብዛችኋለሁ። ይህ በሎዛ ሚዲያ ብቻ እግዚአብሔር በእኛ ቤት፣ እግዚአብሔር በእናንተ ቤት፣ እግዚአብሔር በአንቺ ቤት፣ እግዚአብሔር በአንተ ቤት እንዴት ይከበራል? እንዴት ይመለካል? ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በተለይም ደግሞ እመቤታችን ቅድስት ድንግል ማርያም ምን አድርጋላችኋለች? ምን ውለታ ውለውላችኋል? እንዴት ይከበራሉ? እናያለን። በቀሲስ ቤት እግዚአብሔር እንዴት እየተመለከ ነው? ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ እመቤታችን ቅድስት ድንግል ማርያም እንዴት እየተከበሩ ነው? እግዚአብሔር በቤታቸው እንዴት ጎብኝቶላቸዋል? እንዴት ነው የጎበኛቸው? ምን አድርጎላቸዋል? የሚለውን እያየን ነው። በእያንዳንዳችሁ ቤት እንመጣለን። ከስር ስልክ እናስቀምጣለን። ለየት ያለ ታሪክ ያላችሁ እንጎበኛችኋለን። እግዚአብሔር በያላችሁበት ይጎብኛችሁ። ቀሲስ ምሳው ጥዑም ነበረ። ከባለቤት ሕይወት ጋር እንዴት ተገናኙ የሚለውን ነገር እናንሳ።
ያው ከባለቤቴ ጋር የተገናኘ ነው በእግዚአብሔር ፍቃድ ነው። ማለት እኔ ወደ አቡነ ሀራ የሚባል ገዳም አለ ወደዚህ ወደ ምዕራብ ኢትዮጵያ፣ እሱን ለማሰራት አንድ ኮሚቴ ውስጥ ነበርኩ። ትኬት ለመሸጥ እስጢፋኖስ ቤተክርስቲያን የገቢ ማሰባሰብ fundraising ጉባኤ አዘጋጅተን ትኬት ለማዞር ወደ ሰው ገባ አስተዋወቅንና ሰው ውስጥ ገባሁ። ስገባ አንዲት ጠይም ልጅ ፈልግሃለሁ እባክህ ብላ ስልክ ሰጠችኝና ደውልልኝ በጣም ፈልግሃለሁ አለችኝ። እሺ አልኳት፣ ተቀበልኳት፣ ሄድኩ። አላወራም እኔ ብዙ ከሴቶችም ጋር ብዙ ማወራ አይነት እንትን የኔ ባህሪ በጣም አይናፋር ነገር ነበርኩና እንዴት አድርጌ እንደደወልኩላት እራሱ አላውቅም። ከዛ በኋላ ደወልኩላት፣ በቤት ስልክ ነበር። ከዛ እፈልግሃለሁ አለችኝ። ከዛ እሺ አልኳት፣ ቀጠሮ ተቀጣጠርን። ከዛ ባለቤቴን ቀጥራታለች። የተወሰነ ሰዓት በፊት እሷ መጣች እና እንዲህ አንድ ጓደኛዬ ላስተዋውቅህ ነው፣ በጣም ጥሩ ልጅ ነች፣ በጣም አንተም ጥሩ ልጅ ነህ፣ ምንም ጓደኛ እንደሌለ ምን እንደሌለ አውቃለሁ አለች። እንግዲህ አጠንታኛለች መሰለኝ ብቻ አላወኩም። ከዛ ላስተዋውቅህ ብላ በዛች ቅጽበት አመጣቻት፣ ጠራቻት፣ መጣች፣ ተዋወቅን። ከዛ በቃ ተዋውቀን ሄደች እሷ ተነስታ እንዴት ነሽ የት ነሽ እያለን እያወራን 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 ተግባባን ተግባባን። ባልና ሚስት ሆንን።
የእርስዎን ዝማሬ አገልግሎት ትከታተል ነበር?
በጣም አድናቂ ነበረች።
አድናቂና ተደናቂ ነው የተገናኙት።
ያ በዚያ ቋንቋ ብዬ ነው እንጂ በጣም ትወድ ነበር የኔን መዝሙር። የኔን መዝሙር በጣም ትወድ ነበር። እንግዲህ የቅዱስ ያሬድ ቤተክርስቲያን ታገለግል ነበር። የሄደች በአላት ሰዓት ትጠርግ ነበር ቅዱስ ያሬድን እና ያሬድ ዘማሪ ሰጣት ማለት ነው።
እንዲያው እሷ በመኖሯ የተሞላ ክፍተት እልፍ ነው ይታወቃል። ግን እንደው በእሷ አንደበት ቢገለጽ።
እንዴ እሷ በመኖሯ እምልህ አሁን እኔ ያማረብኝ ጠንካራ የሆንኩት ቅድም ያየሃቸውን ሰራዊት ሁሉ ፍሬ ያፈራሁት በሚስቴ ነው። እሷ በመኖሯ በጣም ብዙ በረከት ነው እግዚአብሔር የሰጠኝ። አንዳንዴ ትዳርን ዓላማ አድርገህ መግባት ትክክለኛ ነው ብዬ ማምነው። ትዳርን ዓላማ አድርጎ በጊዜው የተለያዩ ስልኮች ይደወሉልኝ ነበረ እና በተለይ አሜሪካን ሀገር ልጅ አለች እንደዚህ አንተም ትሄዳለህ እዛ ትኖራለህ ብትጋቡ የሚሉ ስልኮች በጣም ብዙ ያው ይደወል ነበር ማለት ነው። እና በጊዜው ደግሞ ልክ እንደ ትልቅ መባረክ አሜሪካ ነገር መኖር እንደ በረከት የሚታይበት ጊዜ ነው። ግን አንተ የህይወትህን አጋር የሚጠቅምህን አስበህ መወሰን የመሰል ነገር የለም። ትዳርን ዓላማ አድርገህ እና አሁን እኔ ባለቤቴን በማግባቴ የተሰጠኝን በረከት ልነግርህ አልችልም። በቃ ከቃል በረከት ነው ያፈስኩት ማለት ትችላለህ። በጣም መልካም ሚስት ነው እግዚአብሔር የሰጠኝ።
ስለዚህ ስሟ በረከት ነው ያላት።
ፋሲካ፣ ያው ፋሲካ ስም መላካ የሚወጣው።
እርግጥ ያው ነው ፋሲካና በረከት። በጣም ነው ደስ የሚለው። ቀሲስ፣ ልጆችን የምታሳድጉበት ጥበብ ምንድን ነው? ስለ ልጆች አስተዳደግ በጣም ለብዙዎች ይጠቅማል።
የተለየ ነገር የለም። አንጣላም። እኛ ብዙ ጊዜ የኛ አመለካከት ወይም attitude negative positive ነው። ቀን ቀን በቃ ቀና ነው። እኔም ፋሲክም። ስለዚህ ምንም ነገርን በቅንነት ስለምናይ አንጣላም። አሁን ሰው ብዙ ጊዜ እንደዛ ስትል አያምንህም አይደል? አንጣላም፣ ተጣልተን አናውቅም። አለመጣላት ራሱ ልጅ የማሳደጊያ አንዱ ዘዴ ነው። ማለት ከሰው ከልጆች ጋር ልጆች ፊት አለመጨቃጨቅ፣ ክፉ ቃል አለመነጋገር። አንተ ካልተሳደብክ ልጆች ሊሳደቡ አይችሉም። እና አንተ ከተሳሰብክ ልጆች እርስ በርሳቸው ይተሳሰባሉ። የምንኖረው ኑሮ ነው ልጆቻችንን የሚያሳድጋቸው። ከእግዚአብሔር ከአምላካችን ጸጋና ሞገስ በተጨማሪ ኑሯችን ያሳድጋቸዋል። የተለየ ጥበብ ግን የምንጠቀም አይመስለኝም።
ትምህርት ቤት አመራረጥ፣ አብነት ትምህርት ቤት የምትመርጡበት ቦታ እንዲያው ልምድ እንዲሆናቸው ለአድማጭ ተመልካቾቻችን ብዬ ነው detail ቢያነሱት።
በአብዛኛው ወላጅ እንደሚያደርገው ትምህርት ቤት ለልጆቻችን የትኛው ይሻላል እንላለን። አንዳንድ ትምህርት ቤቶች ነፃነታቸው ያስፈራሃል። አንዳንድ ትምህርት ቤቶች ደግሞ ስነ ምግባር ላይ በጣም ጠንካሮች ናቸው። እሱን ከግምት እናስገባለን እና ልጆቻችን በዛ እንልካለን። የአብነት ትምህርት ያው መምህር ቤት መጥተው ያስተምራሉ፣ ያስተምሯቸዋል ለልጆቹ።
ይሄ ነው በቃ ለልጆቻችን የሚያስፈልጋቸውን ነገር። አሁን talent ኣቸውን ለምሳሌ ቅድም እንደሰማኸው ዲዛይን መማር፣ ስፖርት መማር ሲፈልጉ ለዛ ድጋፍ እናደርጋለን። እኛ ምናይላችሁ ነው አንላቸውም። ከታያቸው እንረዳቸዋለን እስከ ጥግ ድረስ፣ ካስኬዳቸው ይቀጥላሉ ማለት ነው። ኳስ ነው የምወደው ካለ የትኛውም አካዳሚ ምንችለውን ያክል ሄዶ እንዲሰራ እናደርጋለን። እና ዲዛይን እወዳለሁ ካለች ዲዛይን ትምህርት ቤት ሄዳ እንድትማር ማድረግ፣ ይሄን ተጨማሪ ደግሞ ራዕያቸውን እንደግፋለን። ይህን ይመስላል።
የጉብዝናቸው ሚስጥር ልጆቹ ምንድን ነው? እግዚአብሔር ነው ይታወቃል። ግን የቤተሰብ ክትትል አስተዋጽኦ አለበትና እሱን።
በእርግጥ ቤተሰብ እኔ ያው ብዙ ጊዜ በአገልግሎት ሮጥ ሮጥ ስለምል ከስራ መልስ ባለቤቴ ታያቸዋለች። አንዳንዴ በጣም ስራ ሲበዛብን አስጠኝ እናመጣለን። በዛ ይቀጠራል፣ ሊያጠኑ ይደረጋል። እርስ በርሳቸው ይጠናናሉ። ቤሪያ ልጆቹን ታስጠናለች፣ ትልቋ ልጅ ሚኪ ትንሾቹን ያስጠናል። እየተደጋገፉ ይቀጥላል።
የልጆች አስተዳደግ ላይ የቤተሰብ የወላጅ በጎ ተጽዕኖ ትልቅ አስተዋጽኦ አለው በሚል እሳቤ ነው። በልጆቹ ከስድስት ልጆች አሉትና እንደው ቸኛዋን ወይም የኛዋን ልጅ ስወልድ ፈተና አለው የሚሉት፣ ምክንያቱም ከዛ ፈተና ውስጥ ጽናትን፣ ጥንካሬን እና እግዚአብሔርን ስለምናገኝበት። ስድስቱም አልጋ ባልጋ ነው
አይደለም። የመጀመሪያው ከተጋባን በኋላ ወዲያው ልጅ አልወለድንም እና ቆየን ትንሽ አንድ አመት ምናምን በላይ ሆነን ስናየው ነገሩ አላማረንም እና ሐኪም ቤት ሄድን። ይሄ ነገር በቃ ችግር አለብን ወይ ብለን ልንመረመር ሄድን ሐኪም ቤት። ከዛ ቤተዛታ ነበር የሄድነው። አዎ በቃ መድኃኒት ብትወስዱ ጥሩ ነው ተባለን። መድኃኒት ብትወስዱ ጥሩ ነው ተባለን። መረመረንና ለሕክምና ነገር አይነት አዘዘልን። ከዛ እኔ መድኃኒት ሊገዛ ሲሄድ ፋሲክ ለምን check አላደርግም ብላ ገባችና check ስታደርግ ወዲያው እኔ መድኃኒቱን ይዤ ስመጣ እሷ check ስታደርግ እርጉዝ ነሽ የሚል ወረቀት ሰጣ። እና እግዚአብሔርን ልንቀድመው ፈልገን ነበር። አንድ ታብሌት ውጠን ቢሆን ኖሮ ቤሪያ የታብሌት ልጅ ነበር ልትመስለን እንጂ እግዚአብሔር ልጅ አትመስለንም ነበር። አየህ፣ እና ጠበቀን። በእያንዳንዱ ጉዳይ ተጠንቅቆልን ነው እግዚአብሔር የሚያዞረው፣ ተጠንቅቆ ነው የሚይዘን። እና ያንን ሕክምና ሳንጀምር በሱ እጅ ስጦታ ልጃችን እናገኛል። ከዛ በቃ አበድኩ በደስታ አልኩ። ደስ ያለኝ ደግሞ እግዚአብሔር መሀል ጣልቃ ስላልገባ፣ ያ መድኃኒት እኛ ቤት ስላልገባ።
ስንት ዓመት ታገሳችሁ?
ትንሽ ነው፣ አንድ ዓመት ከምናምን።
እንደተጋባችሁ?
ከዛ የዞርኩ መዝሙር መዘመር ጀመርኩ። ከሰማሁ በኋላ ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና። የሐና መዝሙር ነው። እሱን መዝሙር በቃ መዘመር ጀመርኩ በደስታ ማለት ነው። ከዛ በኋላ ግን ምንም የገጠመን ነገር የለም።
ከዛ በኋላ ያለው ልጆች
ከዛ በኋላ በቃ አልጋ ባልጋ።
ቀሲስ፣ የእርስዎ የብቻዎት ወይም ከእርሷ ጋር አንድ ላይ ከባለቤቶት ጋር ልጆቹን አፍርቶ በሚኖሩበት ሰዓት ወይም የብቻዎት ሊሆን ይችላል። ይሄ አለፍኩት ድንግል ማዕበሉ ነው የሚሉት ፈተና አለ። ሁሉም ሰው የየራሱ ጥቁር ቀን አለው። ጥቁር ቀን አለዎት?
ጥቁር ቀን አልነበረህም ወይ ብትለኝ ነው የሚሻለኝ፣ ሞልቶኛል እንጂ እኔ በአትላንቲክ ውቅያኖስ መሀል ነው ያለፍኩት። እና ግን እግዚአብሔር ሲሰራኝ
ፈተናውንና ያለፉበትን የፈተና ጥበብ ለሰዎች ስለሚጠቅም ነው ማለት ነው።
አይ ያው የምልህ ቅድም እንዳልኩ ነው። ስታገለግል ሰው የሌለ ነገር ይሰጥሃል። ያላልክበት እንደዋልክ አድርጎ ትሰማለህ። ሰው በዛ ደግሞ ያገልሃል። ብዙ ነው በቃ። እና የሚወድ ሰው፣ እልል የሚልል ሰው እንደ ባንዲራ ደግሞ ሊያወርድ ይችላል። እና እንዲህ አይነት ፈተናዎች ብዙ ገጥመውኛል። እና እነዚህ ፈተናዎች ፈተና በትዕግስት እንደሚታለፍ አስተምረውኛል። በቃ በትዕግስት። እና አንድ ቀን ይገርማል፣ በጣም ደከመኝ። መኪና የነዳው ደክሞኝ መድከሜን ለእግዚአብሔር እየነገርኩት ነው መኪና የምነዳው። ከዛ አንድ ሽማግሌ ሩዋንዳ መታጠፊያ ጋር ሽበታም ሽማግሌ አስቆሙኝ። ያን የምኖረው ወደ ገርጂ ነበረ ቤትና
ራይድ ልሰጣቸው ፈልገው መስሎኝ ግቡ አልኳቸው በአክብሮት። አይ አልገባም አሉኝ። እና ስላቸው አይ አልገባም የኔ ልጅ ታገስ፣ እባክህ የኔ ልጅ ታገስ አሉኝ። እውነቴን ነው የምነግርህ።
አላካቸው
ልነግርህ ነው። ከዛ ተገረምኩ። ማለት የተገረምኩት መኪና ውስጥ አልገቡም ሰውየው እና እሺ አመሰግናለሁ የኔ አባት ብዬ እንደዚህ እጄ እንደዚህ አድርጌ አመሰግናለሁ የኔ አባት ይግቡ ልሸኘው ስላቸው አልሄድም አሉኝ። ያ ማለት የእግዚአብሔር መልአክ ነው ማለት ነው። ለእኔ የሚላክ መልአክ ነው። እና በፈተናን ፈተና እንዳይሆን የሚያደርግልኝ ደግሞ አምላኬን አጠገቤ አየዋለሁ። እግዚአብሔር ሲናገር መስማት ከቻልክ የትኛውን ፈተና ታልፋለህ። ይገርምሃል። ምክንያቱም ይናገራል፣ ያግዝሃል። ዝም ብሎ የሚተው አምላክ የለንም እና ብዙ ጊዜ ፈተና የሚከብደን እግዚአብሔር ሲናገር ስለማይገባን፣ የሚያሳየን ነገር ስለማይገባን። አንድ ሽማግሌ የቆመው ተናገሩኝ ብዬ ባልፎስ፣ እኔ ግን ወደ አመሰግንሃለሁ ነው ያልኩት። ጥያቄ መልሰህልኛል፣ መልአክን ልክ አጽናንተኛል። አንድ ደግሜም ያን ነገር አላነሳውም ከዛ በኋላ እና ከባድ ማዕበላትና ጊዜያቶችን አሳልፌያለሁ። ያ ደግሞ ብዙ መዝሙራት እንድዘምር አድርጎኛል። ቀሲስ ሳሙኤል እሸቱ ምን ይላል? ተፈተኑ ይላል። የሚጣፍጥ መዝሙር እንድንሰማ እናንተ ተፈተኑ ይላል። እና መፈተናችን ዳዊት እንዳለው አስጨነከኝ ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነልኝ ያለው ነው የሚሆነው። ምንም የተለየ ነገር የለው። ለበረከት ነው ያ ነገር የመጣውና ብዙ ጊዜ ብዙ ነገር አሳልፈናል።
እግዚአብሔር ይስጥልኝ። ስለ መጽሐፍ ተው እናንሳ። ሶስት መጽሐፍ እንደጻፉ አውቃለሁና ከቀለበት
ከዓይን ፍቅር
ከዓይን ፍቅር እስከ ቀለበት፣ ማካፈል የሚለውን እንኳን ድሮ ነው ያነበብኩት። በጣም high school እያለሁ ነው ያነበብኩት። ሁለቱን ግን አልደረሱኝም፣ አላነበብኳቸውም። ስለ መጽሐፎቹ አሁን ብዙ ሰዎች እንደሚጽፉ የማያውቁ ሰዎች ይኖራሉና ስለ መጽሐፎቹ እናንሳ። ማን ማን ይባላሉ? ምንድን ርዕሰ ይዘት አላቸው የሚለው ባጭሩ እናንሳው።
መጽሐፍ ማካፈል የሚለው ያው እንደሰማኸው በጣም ታዋቂ መጽሐፍ ከጻፍኳቸው ታዋቂ ነው። ባል ለሚስት ሚስት ለባል ነው የሚለው ራሱ ርዕሱ። አንድ ሚስት ለባል ማድረግ ያለበትን አጭር ነው፣ አጭር መጽሐፍ ነው። መጽሐፍም አይባልም፣ መጽሔት ነው የሚመስለው፣ መጽሐፍ ተብሎ ይጠራ እንጂ መጽሔት ነው።
ግን መጽሐፍ
እንደ ትምህርት እኔ ያው ሳስተምርም አጫጭር ነገር ነው እና መጽሐፍም ብዙ አረፍተ ነገር ሲበዛው አይመቸኝም ሳነብም እና point point ዋን ነው። ብዙ ሰው አንብቦታል። እሱ መጽሐፍ ከ90,000 ኮፒ በላይ ታትሟል። መካፈል የሚለው መጽሐፍ። ከዛ ከዓይን ፍቅር እስከ ቀለበት የሚለው በትዳር የተጻፈው በጣም ስኬታማ መሆኑን ሳየው ላላገቡ ልጆች ለምን አልጽፍም? ፍቅር ይዟቸው ለሚንገላቱ ያንን እስከ ትዳር ቁም ነገር ለማድረስ እንዴት ነው ማድረግ ያለባቸው የሚለውን ለማየት ከፍቅር ጀምሮ ፍቅር ስንት አይነት ፍቅር ነው? ፍቅር ሲይዝ ምን ያደርጋል? እንዴት መጠንቀቅ አለባቸው? እውነተኛ ፍቅር ባህሪ ምንድን ነው?
ፍቅር ሲይዝ የሚባል እኮ ሃይማኖት አለ።
ፍቅር ሲይዝም አዎ። እሱ ማለት 130,000 ኮፒ የተሸጠው እሱ መጽሐፍ 130,000 ኮፒ ተሽጧል።
ሀብታም ነው እኮ።
እና የሰውን ችግሮች መንካት ቅድም ተናግረን በስብከት ውስጥ የሰው ችግር መንካት፣ ለሰው ችግር መፍትሄ መስጠት የአገልግሎት ዋና ግብ ነው፣ በቃ ዓላማ ነው። ከዛ እሱ መጽሐፍ እንደዛ ነው። ከዓይን ፍቅር እስከ ቀለበት ይባላል። እስቲ አሁን reprint ማድረግ ሞክራለሁ፣ እንደ ሰነፍ ያስቀምጨው እንጂ አሉ መጽሐፍቶቹ። ግን ሶስተኛ መጽሐፍ የእግዚአብሔር አባትነት ከወለድኩ በኋላ ነው የሚለው። ድሮ እግዚአብሔር እንደ አባት አውቀዋለሁ፣ ግን ከወለድኩ በኋላ ደግሞ እኔ እናንተ አሁን ከወለድን በኋላ የእግዚአብሔር አባትነት ሲነገረን ከራሳችን አባትነት አንጻር ነው የምናየው። ያንን የሚያስረዳ መጽሐፍ ጽፌያለሁ። በጣም ጥሩ፣ እሱም ጥሩ ነበር።
ከባለቤቶት ጋር የታወቀ ነው ሲፋቀሩ እንደኖሩ የተጣሉበት አጋጣሚ አለ?
ፋሲክ መታወት መልሶ ጥሩ ነበር። በጣም አስቸጋሪ ሰው ነኝ፣ አልጣላም። እጣላለሁ እኮ ከራሴ ጋር ነው የምጣላው። ከልብ ጋር ከተጣላ ከሚስት ጋር ትጣላ።
የእውነት ተኮራፋችሁ አታውቁም?
የለም፣ ተኮራፈን የለም።
ምንም
ቅድም አሁን ያልኩህን ነገር ሰምተኛ ከራሴ ጋር ነው የምጣላው። ለምሳሌ የምናደድበት ነገር ብመለከት ራሴን ለምንድን ነው የተናደድኩት ብዬ እጠይቃለሁ። ራሴ ለምንድን ነው ሚስቴን እንድትሸከም አደራ ሰጥቶኝ የለም ወይ? ሚስቴ ብታናደኝ ለምንድን ነው የማልሸከማት? ምንድን ነው የሆንከው ልቤ ብዬ ራሴ ይቀጥላል። ፋሲክም ያን ነው የምታደርገው እንጂ እኮ ገነት ስለሆንን አይደለም። ሁለታችንም እናናዳለን እኮ
ግን እንደዚህ ነው። ከራስህ ጋር የምትጣላ ከሆነ ከሚስት ጋር ትጣላ። ራስን አማካሪ አድርገህ ልብህን አማካሪ ተናገር ሲል የምትናገር ከሆነ አለቀልህ፣ ቤት ይነዳል በቃ። እና ያን ይጠቀማል።
የምዘክሩት ታቦት የማን ነው?
እንዴ አለ እንጂ በደንብ ብዙ። በትልቅ ትልቅ አጋፔ የምናደርገው መድኃኔዓለም አለ። ጥቅምት 27 ጸበል ቅመሱ መጣችሁ።
ጥቅምት 27 ሁሌ እዚህ ቤት ዝክር አለ።
ትልቅ ትልቅ ድግስ ነው ያለው። ቅዱስ ሚካኤል ሲሆን ዓመታዊ በዓላት ላይ ሁሌ ዝክር አለን። ቅዱስ ገብርኤል በቀደም በደንብ ዘክረናል። ለቤታችን አስተርእዮ እንዘክራለን በደንብ።
የቋሚ ቋሚ ማህበሮት ግን መድኃኔዓለም ነው።
ጥቅምት 27።
የልጆች ስም ሲያወጡ በምክንያት ነው።
በደንብ።
ከምን ከምን ጋር አያይዘው?
መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ስታነብ ደስ የሚልህን ታሪክ አሁን ቅድም እንደነገረች የቤሪያ ሰዎች ሆደ ሰፊዎች ነበሩ ይላል። ስሜታዊ አይደለም፣ ስሜት አይነዳቸው። እንዲህ ነው እንዲህ ነው ጳውሎስ በሞት መገደል አለበት ሲባል በመጀመሪያ እንስማውና እና እንየው ከመጽሐፍ አንጻር የሚናገረው ጥሩ ከሆነ ስማው፣ ካልሆነ እናስወግደዋለን አሉ። ሲያዩ ጥሩ ሆነላቸው፣ ተቀበሉ ክርስትና የቤሪያ ሰዎች። እና ቤሪያ ያልኩት ለዚያ ነው፣ ልጆች የሆደ ሰፊ እንዲሆኑ፣ አስተዋዮች እንዲሆኑ። ለወይድ ቅድም እንደሰማው እምነት የሞላባት የጢሞቴዎስ አያት የእሷ ስም እምነት ሞልቶባት የምታድግ ልጅ እንድትኖረው። ሚካኤል ደግሞ መልአኩን ስለምወደው ቅዱስ ሚካኤልን በጣም ነው የምወደው። በልጅነቴ ከብዙ ነገር አውጥቶኛል እና ሚካኤል የእሱ መታሰቢያም እንዲሆን ፈልጋለሁ። ደግሞ ማን እንደ እግዚአብሔር ትርጉሙም ነው። የአባቱ ስም ደግሞ አሸናፊ ነው። ሚካኤል አሸናፊ ስለሚገጥም ሚካኤል። አሴር ያው ደስታ የበረከቴ ስለሆነ አሴር ብየዋለሁ። ቆንጆ ልጄ። ዮሳቤጥ ደግሞ ወንድሟን ያዳነች ጎበዝ ሴት ነች። እንዲህ ምክንያቶች አሏቸው። ዮሳቤጥ ተብላለች። ልጆች ስሜን ይመስላል።
ሲከፋዎት ወይም በጣም ደስ ሲሎት ከከተማ መውጣት ካለቦት የት ነው የሚሄዱት?
ቱሉ ዲምቱ ይሄ ዋናው አስፋልት highway እሱ ማለት ለኔ በስመ አብ በቃ ልዩ ቦታዬ ነው። ይሄ ሜዳ አለው። ከዚህ በ highway ስታልፍ እስከ እንትን ድረስ ትልቅ ክፍት ሜዳ አለ እና እዛ ብዙ ጊዜ አይከፋኝም፣ አልከፋም። እግዚአብሔር ስለማምን ደስ ሲለኝ እዘምራለሁ። ወይ በጣም ደስ ካለኝ ረዥም ሰዓት ቲክቶክ ከፍቼ መዝሙር ስዘምር አመሻለሁ። ዘምር ዘምር ሲለኝ ማለት ነው። አንዳንዴ ጉዳይ ሲኖረኝ ቅድም መኪና የነዳው እንዳልኩ ሁለቱንም መስኮት ከፍታለሁ። ሁለቱንም የመኪና መስኮት ኃይለኛ ነፋስ ይገባል አይደል? በቃ በጣም ደስ ይለኛል። ያኔ ከእግዚአብሔር ጋር ተገናኝቼ ደስ ብሎኝ እመለሳለሁ ወደ ቤት።
በሀገር ውስጥና በውጭ ሀገር በዞሩበት፣ ውጭ ሀገር በጎበኙባቸው ገዳማት ውስጥ ለየት ያለ ያዩት የተደነቁበት ወደኛ ሀገር ቢመጣ ልምዱ ወዘተረፈ ብሎ ያዩት?
በጣም ብዙ ነው። አሁን በውጭ ሀገር ገዳማት ሲሰሩ በጣም ጥሩ መንገድ አላቸው፣ አስፋልት፣ ንጹህ መጸዳጃ ቤት አላቸው፣ ማረፊያ ቤቶች አሏቸው። ያስቀናኛል ያን ሳይ። መጸዳጃ ቤት አሁን ለአንድ ሰው ጤነኛ ነገር ነው አይደል? እሱ አላቸው። ቢኖረን ሁሉም ቢኖረን ንጹህ ውሃ ያለው ጽድት ያለ እንደዛ እመኛለሁ ሳይ። መንገዶቹ ንጹህ ቢሆኑ ትልልቅ ታሪኮችን ይዘን ግን በቃ በእግር የሚኬድበት መንገድ እምነት ያመነ ሰው ብቻ የሚሄድበት ነው። በቃ የኛ ታውቃለህ። ለምሳሌ ግሸን ማርያም አስፋልት መሆን ነበረበት። በግሸን ታሪክ እስካሁን ፒስታ መንገድ መውጣታችን እኔ ደቡብ ወሎና ሰሜን ወሎ እንደሆነ አላውቅም ቦታው፣ ግን የዛ ሀገር ባለስልጣኖች በጣም ሊገረሙበት ይገባል። በዚህ ግሸንን የመሰለ ቦታ ፒስታ መንገድ መሆኑ ስንት የቱሪስት መገኛ፣ ግማደ መስቀሉ የተቀበረበት ቦታ፣ ሌላው ሀገር እንዴት አድርገው እንደሚሰሩ cable bus ይሰራሉ። Cable bus ማለት ነው። Cable bus ቱሪስት መጥቶ እንዲጎበኘው ማለት ነው። እና ያ ሳየው በጣም ያስቀናኛል። ከዛ ውጪ አንዳንድ በተለይ ካቶሊክ ገዳማትን ደግሞ የማደንቀው ገብተህ ቦታውን ታየውና እንደዚህ ምን እንደሆነ ይነግረዋል። ዝም ብሎ ቤቱ art ኡ ቦታውን ይነግራል። ሰው ቆሞ ያስረዳል። ጌታችን የተካደበት ጴጥሮስ የካደበትን ቦታ ስምዖን ጴጥሮስ ሽምጥጥ አድርጎ ሲከደው ያሳየዋል። በሆነ ነገር ይሄ ቦታ እሱን ብለህ ታውቃለህ። በቃ አውራ ዶሮ ታያለህ። ወደ መጽሐፍ ቅዱስ ይዞ ይሄዳል ማለት ይሄ art ኣቸው
የኛ በእርግጥ በቅዱሳን ስርዓት ይገለጻሉ። የእነሱ ግን ቦታውን በተመለከተ የሚያስቡበት ጥበባቸው ይገርመኛል። ግርግር የለም፣ ካሜራ አለ። እያንዳንዱ ሌባም ቢገባ ጤነኛም ቢገባ በካሜራ ነው የሚያዩት። ቀላል እኮ ነው። አሁን እኛ ገዳማት ካሜራ ቢኖር ማንም እኮ ሌባ አይገባ። ቤተክርስቲያን ውስጥ ካሜራ ቢገጠም በቃ እኮ በቀላሉ ራስን ትቆጣ፣ ቤተክርስቲያን ትጠብቃለህ። ቀላሉን ነገር አለማድረጋችን ይገርመኛል በጣም እና ይሄ ነገር በጣም ያስደስተኛል።
በሀገር ውስጥ አገልግሎቶት እንዳሁኑ አውሮፕላን እንደ ልብ ባልነበረበት፣ even if ሰላም ባስ፣ እነዚህ ባሶች እንኳን በቅርብ ጊዜ እንደ luxury የሚታዩበት ነው እና እናንተ በፈረስ፣ በበቅሎ፣ በኤኔትሪ፣ በእግር፣ በትሬንታ ኳትሮ ወዘተረፈ ነው ያገለገላችሁት እና ቀስ የማይረሱት ልዩ ትዝታ ገጠመኝ አሉት?
ብዙ ጊዜ አንድ ቀን መኪና እያየሁት ሲገለበጥ ትልቅ ባስ ውስጥ ነው፣ ገቢና ላይ ቁጭ አልኩ። እያየሁት ተገለበጠ ማለት ነው። እና አንዳንዴ ማመን ያቅትሃል። አደጋ ሲገጥምህ እየሆነ መሆኑን ማመን ያቅትሃል። ልክ ሲወድቅ መኪናው እኔ ፊት ያለው መስታወት ተከፈተ ማለት ነው። ውጣ ሲለኝ ማለት ነው። በሰላም ቀጥ ብዬ ወጣሁ። የተጎዳ እንትን ያለ ራሱን ስቶ እንትን ውስጥ ገደል ሊገባ የነበረ ሰው ስናተርፍ ነበር እኛ ማለት ነው። ደህና ሆነን ወጣን። እና እንዲህ መኪና አደጋ ያገጠመኛል። ሌቦች መንገድ ሲዘጉብን አንድ ቀን ወደ እንጭቴ አካባቢ ከሐረር ስመጣ ሌሊት ይገርመኛል። ልክ ስንወጣ ሌቦች መንገድ ይዘጋሉ፣ ታጣቂዎች። ከዛ ልክ ከኛ ፊት ያለው መኪና ተዘግቶበት ሌላ መኪና ከዛ በክላክስ ተመለሱ ተመለሱ ብሎ አተረፈን። ዞረን ተመለሰን እግዚአብሔር ጋር። እና እንደዚህ አደጋ የሚጥሉ የሚዘርፉ ሰዎች ገጥሞኝ ያውቃል። ብዙ ነው የሚገጥመኝ፣ ብዙ በጣም ብዙ።
ይሁነኝ ብለው ማለት ከአንድ ታሪክ ጋር አያይዘው የሰሩት መዝሙር አለ። ታሪኩን ሰምተው ወይም ገጥመውት፣ ለምሳሌ ከመኪና የዳነ ሰው አጋጣሚ አይደለም መትረፌ መዳኔ ብሎ ግጥም ሊጽፍ ይችላል። ከዛ ይሄን ወደ ዜማ ሰርቶለት መዝሙር ያደርገዋልና በዚህ አጋጣሚ በዚህ ሁኔታ የተጻፈ መዝሙር አለ።
አዎ።
የትኛው
መዝሙር አለ? ቀደም እንዳልኩ ባዘንኩ ጊዜ የጻፍኩት በሐዘኔ የሚል አለ። እንዴት ተገኘህ እኔ ቤት አሁን ለሚዲያ በማልናገረው ሁኔታ ያየሁት አንድ ትልቅ ነገር ነበርና በዛ የተጻፈ ነው። እያለቀስኩ የጻፍኩት መዝሙር ነው።
እንዴት ብለህ እኔ ምንድን ነበር የሚለው እርሱ?
እንዴት ተገኘ እኔ ቤት።
እያለቀሱ ነው የጻፉት?
አዎ፣ እያለቀስኩ ማለት እያለቀስኩ ተቀምጬ እንዳልመስል መቀመጡን ላቅቶ መሬት ላይ እንደዚህ ወድቄ እያለቀስኩ የጻፍኩት መዝሙር ነው። አሉ፣ ብዙ አሉ። አታልጎሎበታል። አንድ ልጅ አይቼ የጻፍኩት ነው። አንድ ተመራቂ ምስኪን ልጅ የሚያስመርቀው የሌለ ልጅ አይቼ መንገድ ላይ አግኝቼ የጻፍኩት በጣም ብዙ ናቸው። ከዚህ ከህይወት ጋር የተገናኙ ብዙ ናቸው። እንትን በቃ እኔ ኃጢአተኛ ነኝ፣ ደካማ ነኝ፣ እንዴት እኔን ጠራኸኝ አገልጋይ አረከኝ እያሰብኩኝ ሲሄድ አቤቱ ሆይ አንካሳው ልቤ እያነከሰ የሚል መዝሙር ሰርቻለሁ። እንዲህ እያሰብኩ ወልቂጤ ሲሄድ መንገድ ላይ አንካሳ ሁኜ እየተከተልኩ እንዴት ተቀበልከኝ የሚል ብዙ ነው የሰራሁት። እኔ ከህይወት ጋር የተገናኘ አብዛኛው ከህይወት ጋር የተገናኘ በዚህ በኩል በልቤ በኩል ካላለፈ በፍጹም እኔ መዝሙር አልሰራም። ካልገባኝ ካልነካኝ አልሰራም።
ግጥምና ዜማ ስሩልኝ ብለው የሚልኩሎት ዘማሪዎች ልቦትን ነክቶ ነው የሚሰሩለት?
ብዙ ጊዜ ድሮ ይታወቃሉ፣ ዘማሪዎች ብዙ አይደሉም፣ ታውቃቸዋለህ፣ ለእነሱ የሚሆን መዝሙር ታውቃለህ። አሁን ግን ብዙ ዘማሪ ስላለ መስማት ፈልጋለሁ። አዳምጬ ድምፅ አለ የምሰማው፣ መንፈሳቸውን አዳምጣለሁ። የአንዳንዱ መንፈስ ይገዛል እና ይመጣልኛል መዝሙር ይገርማል። አንዳንዱ ደግሞ ምንም አይመጣልኝም። በጣም ድምፃዊም ሆኖ በቃ እንትን መንፈሳቸውን አዳምጣለሁ። እንደዛ አይነት እንትን አለኝ። ጸጋቸውን ያው ታውቀዋለህ። እግዚአብሔር ጸጋ ያለው ሰው በጣም ድምፅ ሳይኖረው ይደመጣል። እግዚአብሔር ጸጋ ሲኖረው፣ ጸጋው ደግሞ ከሌለ ድምፅህ ኖሮ ሰው አይሰማም።
የቁጥር 9 አልበሞት እንዴት ተሰራ? Almost የመጨረሻው አልበም ነው። የመጨረሻ ኢኒሺስ አሁን በምናወራበት 2017 ላይ እንጂ በህይወት እስካሉ ድረስ አገልግሎት አያቆሙም እና ስለ ቁጥር 9 አልበም አሰራር እና የተወደዱ ዝማሬዎች የሚሏቸው በምዕመናንም በእርስዎም ዘንድ እና ዘምረን ወደ ጉብኝታችን እንሂድ።
የመጨረሻው መዝሙር ትንሽ ቆይቼ የሰራሁት ነው። ብዙ ጊዜ በየ2 ዓመቱ ነበር የምሰራው።
አሁን ግን ቆየት ብዬ አንድ 3 ዓመት ቆይቼ የሰራሁት ነው። እንዴት ተገኘ እኔ ቤት በሚለው መዝሙር በጣም እሱ በጣም ሰዎች ወደውታል። ደስ ይለኛል። በአንዳንድ ሲዲ አንዳንድ መዝሙር ሲወደድ ደስ ይለኛል። ለምንድን ደስ የሚለኝ? መዝሙር ዝም ብለን አንሰራም። ለእያንዳንዷ መዝሙር እንጨነቃለን። ይገርማል። እና እግዚአብሔር እሱ ያስብልናል ይመስለኛል። በቃ ለእያንዳንዷ መዝሙር መልእክቱ ምን እንዲሆን ሰው እንዲያስተምር ሳንጨነቅ አንሰራም። ያ ምክንያት እንግዲህ እግዚአብሔር ደግሞ ጥሩ አድርጎ እንዴት ተገኘ እኔ ቤት የሚለውን መዝሙር ሰዎች እንዲወዱት አድርጓል። አሁን ደግሞ የሚቀጥለው ዓመት እሱ አሁን እንግዲህ ወደ 3 ዓመት ሊሞላው ነው። የተዘጋጀን ቁጥር 10 ቀረጻ ላይ ገብተናል። የሚቀጥለው ዓመት ግንቦት አካባቢ እግዚአብሔር ይፈቅድ ከ20ኛ ዓመታችን anniversary ያችን ጋር አንድ ላይ ቁጥር 10 ይመረቃል ብለን ተስፋ እናደርጋለን።
ከዛኛው መዝሙር አሁን አንዳወጣን መዘመር እንችላለን ወይስ ሚስጥር?
አዲሱ?
ከአዲሱ ሚስጥር ነው።
አይ ገና ነው።
ከዚህ ከቁጥር 9ኙ የተወደዱት የትኞች ናቸው? ይሄ አንደኛው ይሄ
ብዙ ጊዜ እንዴት ተገኘ ነው ቤት ስወልድ አየሁት።
አንድ
ቲክቶክ ላይ ብዙ ሰዎች የወለዱ ሰዎች ስወልድ አየሁት ለየት ይላል። መዝሙር ይመስል የማይመስል ግን መዝሙር ነው። ለወንደላጤዎች ብዙ የማይገባ
ለወንደላጤ አይገባ?
አይ ለልጅና ለወንደላጤ አይሆንም። አሁን ልጆቼ መኪና ውስጥ ይሰማሉ። መሄጃ እየዘመሩ ይሄዳሉ። ልክ እሱ ሲመጣ ጸጥ እንቅልፋቸው ይመጣል። ስወልድ አየሁት ወልዳችሁ ይዩት እላቸዋለሁ።
እርግማን እኮ ነው ቀሲስ።
ወልዳችሁ
ወልዳችሁ ይዩት በጣም እርግማን እኮ ነው።
ግን ይሄኛው እርግማን አለ፣ በረከት ነው። ለምን የኔን ፍቅር ይዩት ነው። ወልዳችሁ የልጅ ፍቅር ምን እንደሆነ
ከፍቅር አንጻር ብዙ ሰው ይመክር ይመክርና የሰው ቤት ገብቶ እርሰው ሄደው መጣ ያማክሮታል አንዳንድ ሰዎች እና ለምን እንደዚህ አታደርጊም? ከዛ ወልደህየው ይላሉ። ወልደህየው እኮ ከበረከት ከፍቅር አንጻር
እሱንማ እኔ ልይላቸው እንጂ መከራውን ለእኔ ስጠኝና በረከቱን ለእነሱ።
ቀሲስ እንግዲህ ይህንን ዝማሬ በጣም በሁሉም ዘንድ የሚወደደው ቀሲስ አስቀድሜ ቅድም ገና ስንገባ እንደነገር እንዳወራ ነው ሁላችንም ደስ ያለን። እኔ አገልጋይ ሲሳካለት በምድር ላይ እውነት ነው የምነግረው፣ ምዕመን ከሚሳካለት ይልቅ አገልጋይ ተሳክቶለት ሳይ በጣም ነው የምፈነጨው። ለምን አገልጋይ ማለት ትምህርት የማይገባው፣ ስራ የማይወድ፣ ማይሰራ፣ ማይሳካለት ምናምን እና እኛ በሰንበት ትምህርት ቤት ስናድግ ሰንበት ተማሪ ሲወድቅ ሳይ በጣም ነው የምበሳጨው፣ በጣም ነው የምቃጠለው፣ ርር ኩምትር ምናምን ነው የምለው። ምክንያቱም ሰው በመጥፎ አርአያነት ይጠቅሰዋል። ሰንበት ትምህርት ቤት ለምንድን ነው የምትሄዱት? እንደ ይሄው የከሌ ልጅ እኮ ወደቀች፣ የከሌ ልጅ እኮ እንደዚህ ሆነች፣ የከሌ ልጅ እኮ አግብታ ፈተች፣ እንደዚህ እንደዚህ እና በቃ ኤሌክትሪክ መያዝ ነው የሚቀረኝ። እና ተሳክቶላቸው ደግሞ ሳይ 10 ቤተክርስቲያን እንደ መስራት ነው የምቆጥረው አንድ አገልጋይ ሲሳካለት። እና የእርስዎ ስኬት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን አገልጋዮች ስኬት ነው። ማለት ክርስቲያን በምድር ላይ አይሳካለት የሚል አስተምህሮ የለም። በምድር ላይ መድቀቅ አለባችሁ መውደቅ አለባችሁ የለም። እግዚአብሔር መንገድ ተከተሉ ኃጢአት አትስሩ ነው እንጂ። እና የስኬት ህይወት ሚስጥር እግዚአብሔር እንደሆነ አውቃለሁና ይሄ የሚያምር ቤት G+3 ይመስለኛል ቀስ እና እንዴት ተሰራ እስቲ?
እግዚአብሔር ቃል እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ይላል። ቅድም መግቢያም ላይ እኔ ይሄን ቤት ሲሰራ አገልግሎት ላይም አልነበርኩም፣ ቤት በነበርኩኝ ጊዜ ነው። በቃ እግዚአብሔር ቤት ስለሚሰራ ነው ቤት የተሰራ። አሁን እኔ ይሄን ቤት እግዚአብሔር ሰራው ነው ብዬ ሁሌ የምናገረው እንጂ የሰራሁት ብዬ ዕዳ የለብንም የለብኝም ምንም። ግን ምን የመሰለ ቤት ሰራልኝ እግዚአብሔር። የኛ አምላክ ይኸውላችሁ፣ እኛ የምናገለግለው አምላክ የምንዘምርለት አምላክ የእውነት አምላክ ነው አለ። ካመኑት አጠገቡ ከቆሙ እጁን ከያዙ እንኳን ይሄ ለሱ ምንድን ነው? እግዚአብሔር እኮ ሰማይ ሊሰጠን ቃል ገብቶልናልና። ግን አንዳንዴ እውነት እውነቱን ንገረኝ እስቲ ይላል ሚስት ነገር እግዚአብሔር ስራ ሲጠ ቆይ ልክ ነሽ፣ ግን እውነት እውነቷን ንገረኝ። እግዚአብሔር ሰራልኝ እውነት እውነቷን ምንድን ነው? ሌላ እውነት እግዚአብሔር ሰራልህ ይሰራልኝ ከማለት ውጭ እና እኔ እግዚአብሔር ሞልቃቃ ልጅ ነኝ ብዬ ነው የማምነው። ጨዋ ሞልቃቃ ነኝ፣ በፊቱ አልባልግም። ግን እኔ ለልጆቼ ምንድን ነው ካለኝ ማልሰጣቸው ምንድን ያለኝን ሁሌ ልጆቼ ላይ invest ማድረግ እግዚአብሔርም እኛ ላይ invest ያደርጋል። ይሄን ግን ማመን ያስፈልጋል። እግዚአብሔር እንደሚረዳ እንደሚሰራ ማመን ያስፈልጋል።
ዝም ብለህ ዓይንን ነቅለህ ቅንድብህን ነቅለህ በ guess በግምት አይደለም፣ አምነህ ነው መኖር ያለብን። እግዚአብሔርን አምናለሁ። ከልጅነት ጀምሮ ነጭ ቤት ውስጥ ነው የምኖረው ብዬ እል ነበር። ይገርማል። ቤቴ ነጭ ነው፣ እግዚአብሔር በነጭ ቤት ነው የሚያኖረኝ ብዬ እል ነበር። እንዳመንኩት እሱም ደግሞ እንደ ቸርነቱ ምን የመሰለ ቤት ሰርቶ ሰጠኝ። የኔ ውብ የኔ ደግ አባት ምን ይሳነዋል?
እውነት እግዚአብሔር ይመስገን።
በቃ
ቀሲስ ተመልሰን ወደዚህ ስለማንመጣ ማጠናቀቂያ መልእክትዎትን ያስተላልፉልን። እኛ ከቀሲስ ጋር የነበረን ቆይታ እጅግ ጥሩ ደስ የሚል በረከት ያገኘንበት የተባረክንበት፣ እናንተም ደግሞ በቆየንባችሁ ጊዜያት የሰማችሁት ያደመጣችሁት በሙሉ ወደ ሕይወታችሁ ተቀይሮ በረከት እንድታገኙ ምኞታችን ነው። እግዚአብሔር በእኛ ቤት በሁላችሁም ቤት ይመጣል ማለት ነው። ቀሲስ መልእክታቸውን ያስተላልፉና ዝማሬ ዘምረን እንለያያለን።
እግዚአብሔር አለ፣ ሁላችንም እናምናለን። እግዚአብሔር አለ አለልኝ ግን ማለት ያስፈልጋል። ለእኔ አለ፣ ለቤቴም ለኑሮዬም አጠገቤ አለ። ያዝንልኛል፣ ይጠነቅልኛል፣ ይባርከኛል፣ ይሸከመኛል፣ ይታገሰኛል፣ ይሰራኛል፣ ይቀድሰኛል ብሎ ማመን ያስፈልጋል። እግዚአብሔር ሲያምኑት ነው የሚደሰተው። እግዚአብሔር ቃል ያለ እምነት እሱን ደስ ማሰኘት አይቻልም ይላል እና የቤተክርስቲያን ተልኳም እግዚአብሔር ሰው እግዚአብሔር ላይ እምነት እንዲኖረው ማስተማር ነው። ሌላ ምንም ተልእኮ እግዚአብሔርን እንዲያምንና እንዲኖር በሰላም እንዲኖር። እግዚአብሔርን ማመን ሰላም ነው። በቃ ሰላም። በጣም የሚገርም ስለ አብርሃም የተጻፈው አብርሃም በድንኳን ነው ያለው ሐዋርያው ጳውሎስ በድንኳን ኖረ። አብርሃም ግን እናት አባቱ የኖሩበት ቤት G+2 20 ክፍል ቤት ነበራቸው ይባላል በታሪክ። 20 ክፍል G+2 ግንብ ቤት ነበራቸው ኡር። ከነዓን ሲመጣ ግን በድንኳን ነው የኖረው። ለምን መሰለ? ግንብ ከገነባው ማምነው ግንቤን ይሆናል፣ የጠበቀኝ አጥሬ ነው ብዬ ነው የማስበው። ግን ድንኳን ውስጥ ከተኛው ግን የሚጠብቀኝ እግዚአብሔር እንደሆነ ልቤ እያመን ይጸናል ብሎ በድንኳን ውስጥ ነው ያችን ቆንጆ ሚስቱን አቅፎ የሚተኝ የሚያድር። አስበው፣ ድንኳን እኮ ክብሪት ብትጭርበት ይነዳል እኮ፣ ቀስ በተወረወረበት እኮ ይበሳል። አብርሃም ግን እድሜ ጠግቦ ሞተ ነው ምንም ሳይሆን። እና እሱ እምነት እግዚአብሔር አለ የሚጠብቅ የሚከልል የሚባርክ የሚያኖር ብለህ ስታምን አትደነቅም። ለእኔ ቤት መኖሩ ለአንተ የህይወት መንገድ መስራቱ አያስገርምም፣ ተአምርም አይሆንብም። እግዚአብሔር ከዚህ በላይ ነው። ምንም እኮ አይገርምም። እና በእግዚአብሔር እመኑ፣ ልባችሁ የጽና ቤተሰቦች፣ ይሄ ነው መልእክቴ።
ለቀሲስ አሸናፊ ገብረ ማርያም የተለመነ እግዚአብሔር የተለመነች እመቤት ለሁላችንም ትለመን ይለመን። ለእሳቸው በቤት የጎበኘ በልጅ የጎበኘ ደግሞ እናንተንም የቤት እጦት የልጅ እጦት የሚያሰቃያችሁን እግዚአብሔር ይጎብኛችሁ። ቀሲስ ካህን ናቸው፣ መምህር ናቸው፣ ዘማሪ ናቸው። የእሳቸውም ጸሎት ሁላችንም ትርዳን። ወደ ዝማሬ ቀሲስ።
እንዴት እንዴት ብለህ ተገኘ እኔ ቤት፣ እንዴት እንዴት ብለህ ተገኘ እኔ ቤት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት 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 ብለህ ተገኘ እኔ ቤት፣ እንዴት እንዴት ብለህ ተገኘ እኔ ቤት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት። እኔ ማነኝ የምትገባ ከጣራዬ ከቤቴ ስር፣ እሰማለሁ እድናለሁ። ጌታዬ ሆይ ቃል ተናገር። አቴርሳታ የኔ ገዢ የኑሮዬ የመንገዴ የማይቀሙኝ በጎ ዕድሌን እኔ ባንተ መወደዴ
ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ቀራጭ ሾላ ላይ ብወጣ ከቤቴ ሊገባ መድኃኒዓለም መጣ። እንዴት እንዴት ብለህ ተገኘ እኔ ቤት፣ እንዴት እንዴት ብለህ ተገኘ እኔ ቤት፣ እንዴት አልሰለቸኝ መተኛት ከበረት፣ እንዴት አልሰለቸ መተኛት ከበረት፣ እንዴት።
እጅግ አድርጌ አመሰግናለሁ ቀሲስ፣ እግዚአብሔር ይስጥልኝ። የቀሩ ነገሮችን እንጎብኝ። ከዚህ እንጀምር።
ያው እንግዲህ የቤተሰብ ፎቶ ነው። ከላይ ያው ባለቤቴና ቆንጆ ባለቤቴና እኔ፣ በታች ደግሞ የቤተሰቦቻችን ናቸው። የባለቤቴ እናት አባት ግርሜቴት፣ ልጆቻቸው እና ደግሞ የልጅ ልጆቻቸው፣ እኛ እዛ ሁለቱ ያው ባሎች ነን። መሀል ያለው ወንዱ ደግሞ ዳዊት ይባላል። የባለቤቴ ወንድም ነው። ሌሎች ሴቶቹ እህቶቿ ናቸው። እነዚህ ሁሉ ልጆቻችን ናቸው። እግዚአብሔር የሰጠን በረከቶች እና ወፍራ አልተወለደች ነበር። እዚህ ጋር ተቀምጣለች። እንግዲህ እሷ ሆድ ውስጥ ነበረች። እንግዲህ አኮርፋ አታያትም፣ ተቀምጣለች። የለሁበትም ፎቶ ውስጥ ብላ።
የሚገርም ነው። እሺ እነዚህ ቀሲስ?
ይሄ ደግሞ ያው ኢየሩሳሌም የተገዛ ነው፣ ብሮንዝ ነው። የቅድስት ሀገር የጌታ ስቅለት ነው።
ስንት ነው የሚያወጣው በዛ ነው?
ይሄ አይ ውድ ነው። በዛ ሰዓት ሲገዛ አንድ 20,000 ብር አካባቢ ይሆናል በኢትዮጵያ ይመስለኛል የተገዛው።
ስንት ዓመት ነው?
አንድ 3-4 ዓመት።
በአሁኑ 100,000 እንደማለት ነው።
ብሮንዝ ነው። በጣም እንትን ነው።
ቀሲስ ስጦታ ሰዎች ብዙ ሰዎች ስጦታ ሰጥቶታል እና ከመኪና ውጭ፣ ከምርትነሽ ጋር ከተሰጠሁት መኪና ውጭ እንደው ለየት ያለ ስጦታ ማረሳው የሚሉት ትልቅም ሊሆን ይችላል፣ ትንሽም ሊሆን ይችላል፣ ከማይጠብቁትም ሰው ሊሆን ይችላል አለ?
አዎ፣ አቶ ግዛው የሚባል በጣም ወዳጅ አለ እና ያኔ እኔ ቤት ባልነበረኝ ጊዜ የኮንዶሚኒየም ቤት አስመዝግቦኛል፣ ገንዘብ ሰጥቶኝ ማለት ነው።
እውነት?
አዎ እውነት።
እንደዚህ አይነት ደግ ሰው አለ እንዴ?
አለ፣ በጣም ብዙ አለ።
ብዙ ጊዜ ቀሲስ ሰው የቤት ሰራተኛው ላይ ይማረራል እና አሁን ነው እያወራሁት እና አጋዥ ነው የምንላት። በእርግጥ ሰራተኛ ይባልም almost ከኛ ከቤተሰብ እንዳንዷ ናት እና እስቲ ስለ አጋዥዎት ደግሞ ቆንጆ ናት።
እሷ ትናገር እንጂ ያስመርራሉ ወይ?
እስቲ ልጠይቅሽና ማነው ስምሽ?
እስራኤል። እስራኤል።
እስራኤል። የት ነው የተወለድሽ?
ደቡብ።
የት አካባቢ?
ደቡብ ወላይታ አካባቢ ማለት።
ወላይታ። ወላይትኛ ትችያለሽ?
አዎ እችላለሁ።
ደህና ናችሁ ወይ? እንዴት ናችሁ ወይ በያቸው እስቲ። ኦርቶዶክሳውያን ምዕመናን እኔ ደህና ነኝ እግዚአብሔር ይመስገን በይ እስቲ በወላይትኛ።
Ay mala diite lo'o godaa wolqqinte waan diite lo'akka።
ቀሲስ አሸናፊ ገብረ ማርያም ምን አይነት አባት ናቸው? ያው አለቃሽም ናቸው መምህርሽም ናቸው አይደለ? ምን አይነት አባት ናቸው?
ጥሩ አባት ናቸው።
አይዞሽ ከደሞዝሽ አይቀንሱም፣ እውነቱን ተናገር።
ችግር የለም። ጥሩ አባት ናቸው።
ይመክርሻል?
አዎ።
ስንት ዓመት ሆነሽ? ስንት ዓመት ሆነሽ?
ያው 18 ሊሆን ነው።
ማለት እዚህ ቤት?
አይ እዚህ ቤት ከመጣሁ 3 ወር ሊሆን ነው።
3 ወር ሆነሽ እዚህ ቤት? Okay። ከቤት ሌላ ሰራተኛ አለ?
አዎ አሉ።
ስንት ሰራተኛ?
እኔ ጋር ሶስት አሉ።
ሶስታችሁ ሰራተኞች እዚህ ተስማምታችሁ ነው የምትኖሩት? ምክንያቱም አንዳንድ ጊዜ ልጅን ብቻ ማስተዳደር አይደለም የሚከብደው፣ ሰራተኛንም አጋዥንም አገልጋይንም ማስተዳደር በጣም ነው የሚፈትነውና እንዴት ነው ተጣልታችሁ ታውቃላችሁ?
ኧረ ተጣልተን አናውቅም።
ፍቅር ናችሁ?
አዎ በፍቅር ነው የምንኖሩት።
እዚህ ቤት የመውጣት ሀሳብ አለሽ?
አዎ ያው ሀሳብ ያው አለኝ።
ስንት ዓመት በኋላ?
ያው እሱ አላሰብኩም።
10 ዓመት?
ፈጣሪ ያውቃል እሱን እኔ እንጃ።
ትምህርት ተምረሻል?
አዎ እስከ 8 ተምራለሁ።
ቤተክርስቲያን ትሄጃለሽ?
አይ እኔ ያው ጴንጤ ስለሆንኩ church ም አወዳለሁ።
ቀሲስ በጣም ጥሩ አባት ናቸው ማለት እኮ ነው። ምክንያቱም ሰው የሌላ የራሱን ሃይማኖት ካልሆነ በስተቀር ሌላ ሰው አያስገባም አይደል? ተጽዕኖ ያደርጉብሻል?
አረ አያደርጉም።
እውነት?
እውነት።
ቀሲስ ፍቅርሽን ግለጭላቸው።
ምን አድርጌ ነው የምገልጠው?
አመሰግናለሁ።
አመሰግናለሁ። እወዶታለሁ።
እሺ፣ በጣም አመሰግናለሁ። በጣም አከብራለሁ።
አይዞሽ በርቺ።
ማንም የለምና እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና።
መጽሐፍ ያነባሉ ማለት ነው።
ሌሎች መጽሐፍቶች አሉ። መጽሐፍቶች አሉ።
ማንም የለምና።
መጽሐፍ በጣም ነው የምወደው እና ቀሲስ ታሪክ ያነባሉ። የመጽሐፍ ምርጫ አሉት እንዴ ቀሲስ? በጣም history፣ philosophy፣ psychology።
Psychology እና philosophy ደስ ይለኛል። እና ታሪክ
እስካሁን ካነበቡት ቀሲስ የማን መጽሐፍ ይወዳሉ? ከመንፈሳዊ ከዓለም?
ብዙ።
አንድ የሚሉት?
ዲያብሎስ ውጊያዎች፣ የመንፈስ አርነት የሚል የአቡነ ሽኖዳ የማልረሳቸው መጽሐፍቶች፣ የሳይንሱ ኑዛዜ የሚል መጽሐፍ ያነበብኩት በጣም ቆንጆ፣ እሱ የኢትዮጵያ ታሪክ በጣም ደስ ይላል።
ዲያብሎስ ውጊያዎች፣
ከሆነ ራስ መጠየቅ ያስፈልጋል።
ረዥም ዓመታት የቆየ መጽሐፍ ቅዱስ አሉት ከእርስዎ ጋር እርስዎ እጅ ላይ?
አለ። 80 ያለው
ስንት ዓመት እሱ እጅ ላይ?
እሱ ባሌ ጎባ እያለ ገና ሲመጣ የተሰጠ አለ።
እዚህ የለም? ይሄ ቀጥታ ስርጭት።
አዎ፣ የቀጥታ ስርጭት ያው።
Editing ይሰራሉ፣ ይሞክራሉ።
አዎ፣ ባለሙያዎች ይሰራሉ። ሁሉንም ስራ ካልክ ወንድምህን እንጀራ ይበላል። ያ ደግሞ ለአባቶች ላይ የተሰጠ ስጦታ ነው።
ከምን ከየት?
ከልጆች፣ ከቤተሰቦቼ፣ ከሚስቴ፣ ከልጆቼ።
Dad እኮ ነው ማለት።
የዓለሙ አንደኛ አባት የሚል ነው። ዋንጫ ተሸልሜያለሁ።
ይህን የእግዚአብሔር በእኛ ቤት አድማጭ ተመልካቾቻችን የምታዩት ነው። World's greatest test, world greatest test, world greatest dad, you are simply the best and one in a million። ከልጆቹ ነው።
በቀደም አባቶች ቀን አልነበር?
በልጅነት እንደዚህ መወደድ መመስገን እኮ በጣም ነው ደስ የሚል።